ሃሌሉያ። አባት ሆይ እናመሰግንሃለን። ክብር ይገባሃል። ጭፈራችን ይገባሃል። እልልታችን፣ ጩኸታችን ይገባሃል። የምስጋናችን ቃል ይገባሃል። You deserve it አባባ። በጌታ በኢየሱስ ስም አከበርንህ። በዚህ ማለዳ ከፍ ከፍ አደረግንህ። የሐዘን ማቅ ተቀደደ። የሐዘን ጨለማ ተገፈፈ። በጌታ በኢየሱስ ስም ጭንቀት ተገፈፈ። In the name of Jesus ተገፈፈ። በጌታ በኢየሱስ ስም ተነሳ። እስቲ ማን ነው አንዴ ለመጨረሻ ጊዜ እልልታውን ጭብጨባውን ሁሉ ለጌታ። መንፈስ ቅዱስ ሆይ አመሰግንሃለሁ። ጊዜውን እንደገና ደግመህ ደጋግመህ ውሰደው። አገልግለን፣ ቃልህን አስተምረን። መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። ለሰዎች መፍትሄ ሁናቸው። በዚህና በዓለም ዙሪያ ባሉ ኦንላይን ባሉ ሰዎች ላይ ሁሉ በጌታ በኢየሱስ ስም ኃይልህ ይገለጥ። Touch someone, heal somebody። መንፈስ ቅዱስ ሆይ የአንድ ሰው ህይወት የተፈወሰ ይሁን። በጌታ በኢየሱስ ስም ጸለይን። ለእግዚአብሔር ክብር ስጡ ከመቀመጣችሁ በፊት። ሃሌሉያ፣ praise God። እግዚአብሔር አምላክ የተባረከ ነው። Are you blessed? እስቲ choir ኦችን ባርኳቸው። ያገለገሉንን የአምልኮ መሪዎቻችንን bless them። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ በዚህ አለ። አሜን። ምንም ምስክርነት አያስፈልገውም። የጌታ መንፈስ በዚህ አለ። በምስጋና ውስጥ ደግሞ የእግዚአብሔር መንፈስ በኃይል ይሰራል። Are you blessed? እንደምን አደራችሁ? ሰላም ነው ሁሉም? እግዚአብሔር አምላክ የተባረከ ይሁን። ጎረቤታችሁን wave አድርጋችሁ ሰላም በሉት። እስካሁን ድረስ ሰላም ካላላችሁት ወይም ማን ካጠገባችሁ እንደተቀመጠ ካላወቃችሁ ማወቅ ጥሩ ነው። Praise God። በሰላምታ አጣሩት። እግዚአብሔር አምላክ የተባረከ ነው። Wow, powerful, praise God። ላለፉት 4 ሳምንታት ስንከታተል የነበረውን ሀሳብ እንቀጥላለን። Mic ኤን ቀይርልኝ። ሃሌሉያ። Yes, የጌታ መንፈስ እዚህ አለ። Thank you ዘሌ፣ you are blessed, you are blessed። እግዚአብሔር አምላክ የተባረከ ነው። አሜን። ቃሉን ለመስማት ready ናችሁ? እግዚአብሔር አምላክ የተባረከ ይሁን። ክረምቱ እንግዲህ ገብቷል። ከበረዳችሁ ማሞቂያ በየወንበራችሁ ላይ አለ፣ ተጠቀሙ። በተለይ ከኛ ጋር ያልዘለላችሁ፣ የዘለልነው ብርድ የለም። Praise God፣ አሜን። Praise God። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱሳችንን በአንደኛ ቆሮንቶስ ምዕራፍ 9 ላይ እናወጣና ለመግቢያ የምንጠቀመውን ቃል አውጥተን ከዛ በኋላ እንቀጥላለን ማለት ነው። Share ማድረግ አትርሱ። ኦንላይን ያላችሁ ወዳጆቻችን፣ በመላው ዓለም ሆናችሁ ፕሮግራማችን የምትከታተሉ የ social media partner ኦቻችን ሁላችሁ we know that እያያችሁን እንደሆነ፣ ከኛ ጋር አብራችሁ ጌታን እያመለካችሁ እያገለገላችሁ እንደሆነ እናውቃለን። You are welcome, praise God። So እዚህ ያለንም ኦንላይን ያለንም share ማድረግ አትርሱ። አንዳንዶቻችሁን አያለሁ share አታረጉም። ፌስቡክ friend ኦቼ ናችሁ፣ ግን ብዙ ነገር share ስታረጉ አያችኋለሁ። Especially my friends, but you don't share የ church ን ፕሮግራም እና ነግሬያችኋለሁ። Then unfriend ከማድረጌ በፊት እናንተን I want you to share ወዳጆቼ የሆናችሁ በጠቅላላ። Praise God፣ አሜን። It's a great blessing። እውነቴን ነው የምነግራችሁ። በሳምንት ውስጥ በጣም ብዙ ስልኮች ይመጡልናል። ብዙ ሰዎች ይደውላሉ በመላው ዓለም፣ በመላው ዓለም እግዚአብሔር እንዴት በሚዲያ አገልግሎታችን እንዳገለገላቸው ይመሰክራሉ። So የእናንተ share ማድረግ የአንድን ሰው ህይወት ይለውጣል። Not ለእኛ popularity ወይም ለእኛ መታወቅ መንገድ ሳይሆን እግዚአብሔርን አብረን የማገልገል ነገር ነው። አሜን። So you serve others። Share ስታደርጉ believe me ያላሰባችሁት ሰው እጅ ፕሮግራሙ ይገባል። የሰዎች ህይወት በዛ ውስጥ ይገለገላል። So use that opportunity ለማለት ነው። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 22፣ ደካሞችን እመልስ ዘንድ ከደካሞች ጋር እንደ ደካማ ሆንኩ፣ በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉም ጋር ሁሉን ነገር ሆንኩ። ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው ይላል። አሜን። ምን አረግ ዘንድ? ከወንጌል በረከት እካፈል ዘንድ። Praise God።
ይሄ ቃል ነው ውስጤን strike ያደረገው። ይሄ ቃል ነው meditation በውስጤ ያመጣው። ይሄ ሀሳብ ነው ብዙ ነገር ስለ ወንጌል፣ ወንጌልን ስለ ማገልገል በረከቶች እንዳስብ ያደረገኝ። የወንጌልን በረከት ምን አረግ ዘንድ አለ? እካፈል ዘንድ። You see, መጽሐፍ ቅዱስን፣ የእግዚአብሔርን ቃል የምትረዱበት፣ meditate የምታረጉበት፣ እንዲሁም ደግሞ የእግዚአብሔርን ቃል ለማስተማር፣ የእግዚአብሔርን ቃል ለማገልገል እጅግ ጠቃሚ ከሆኑት ነገሮች መካከል አንዱ ምንድን ነው? ጥያቄ መጠየቅ ነው። Asking questions። የእግዚአብሔርን ቃል ስታነቡ ጥያቄ እየጠየቃችሁ ማንበብ በሕይወታችሁ ላይ meditate እንድታረጉ፣ ከዛ ደግሞ የበለጠ ቃሉ እንዲበራላችሁ፣ ከዛ ደግሞ ቃሉን ማስተማር እና መናገር እንድትችሉ ያደርጋችኋል። Asking questions። የጥሩ የጎበዝ ተማሪ አንዱ skill ጥያቄ መጠየቅ መቻሉ ነው። Asking questions። የሚጠይቅ ሰው ነገሩን እያብሰለሰለ ነው ማለት ነው። የማይጠይቅ ሰው አልሰማችሁም ማለት ነው። Don't worry። ካልጠየቀ ገብቶታል ማለት አይደለም necessarily። አብዛኛውን ጊዜ አልሰማም ማለት ነው። But asking questions፣ ጥያቄ መጠየቅ የጎበዝ ተማሪና attention ሰጥቶ የሚማር ተማሪ መለያው ነው። So ይህንን ሁሉ የማረገው አለ የወንጌልን በረከት ምን አረግ ዘንድ ነው? እካፈል ዘንድ። The question፣ አንድ ጥያቄ በውስጤ መጣ። What's the blessings of preaching the gospel? የወንጌል በረከት ምንድን ነው? ወይም ወንጌልን የማገልገል በረከት ምንድን ነው? ወንጌል የመስበክ በረከት ምንድን ነው? You see, that question፣ ያ ጥያቄ ነው ወደዚህ ይሄን ትምህርት ወደ እናንተ እንዳመጣና የበለጠ meditate እንዳደረግ። Last night እንደውም ትናንት ማታ ሳስብ የነበረው maybe I will write a book, praise God, በዚህ ሀሳብ ላይ፣ ወንጌልን የመስበክ በረከቶች፣ ወንጌልን የማገልገል በረከቶች፣ the blessings of sharing the gospel። ትናንት የመጣልኝ ቃል ደግሞ ወንጌልን የማካፈል በረከት የሚል ነው። So ይሄ ብርሃን ውስጣችን ሲገባ ለብዙ አሁን ለምሳሌ personally በህይወታችን ላይ ላለ ጥያቄ መልስ የሚሰጥ አይመስልም ይህ ስብከት፣ አይደል? It doesn't sound ማለት የሚፈለገውን ፈጣን መልስ በህይወታችን ላይ የሚያመጣ ስብከት አይደለም። አይደለም ነው እንዴ? አዘናችሁልኝ እንዴ? It sounds like not really necessary ለብዙ ሰዎች። ነገር ግን this is the most powerful message፣ በህይወታችሁ ላይ ከሰማችሁት መልእክት በጠቅላላ ትልቁና number one የሆነው message ነው ብዬ ግን አምናለሁ። ወንጌልን የመስበክ፣ ወንጌልን የማገልገል፣ ወንጌልን የማካፈል፣ the blessings of sharing the gospel። ሐዋርያ ጳውሎስ ሲናገር ደካማ ሆንኩ፣ የሚቻለኝን ሁሉ አድርጌያለሁ። I mean, I have done everything። በሌላ ቦታ ሄዳችሁ ስትናገሩ ሐዋርያ ጳውሎስ የከፈላቸው ሌሎች ዋጋዎች ይናገራል። ተገረፍኩ፣ ተደበደብኩ፣ ታሰርኩ፣ ተራብኩ፣ ተራቆትኩ፣ በብርድ ላይ ሆንኩ፣ በብዙ ነገር ውስጥ አለፍኩ። ሐዋርያ ጳውሎስ በሕይወቱ ላይ ላሳለፋቸው የሕይወት ፈተናዎችና መከራዎች በሙሉ መደምደሚያውን የሰጠበት ሀሳብ ነው ብዬ እላለሁ። ይሄ ቃል መደምደሚያውን ሲሰጥ ምን አለ? ይሄን ሁሉ ያደረግኩት አለ ከወንጌል በረከትን እካፈል ዘንድ። አሜን። ከወንጌል በረከት፣ the blessings of sharing the good news። አያችሁም? ሰው ስታገኙ በህይወታችሁ፣ በስራ፣ በተለያየ ነገር በጣም ብዙ የሚወራ ነገር አለ። ያን ሰውዬ share ልታደርጉት የምትፈልጉት ብዙ ነገር አለ። You have a lot of things to talk. Praise God. ነገር ግን don't forget to preach the gospel. Don't forget. በዛ ውስጥ በረከት አለ። So ብዙ በረከቶችን እያየን አሁን ያለንበት ዛሬ ላይ ደርሰናል። ዛሬ የምፈልገው ሀሳብ ምንድን ነው? ሌላኛው ወንጌልን የመስበክ በረከት፣ ወንጌልን ስንሰብክ ወይም ስናካፍል፣ ስንናገር መንፈስ ቅዱስ partner ኣችን ይሆናል። አሜን። መንፈስ ቅዱስ አጋራችን ይሆናል። Sorry፣ ትክክለኛው አማርኛ ይሄ ነው። መንፈስ ቅዱስ አጋራችን ይሆናል። Holy Spirit will be your partner. Praise God. ወንጌልን አሁን ይሄን እያልኩ ያለሁት በትልልቅ መድረክ፣ በትልልቅ ጉባኤ፣ በትልልቅ አጋጣሚ ማለት አይደለም። ይሄን የማወራው one to one የሆነ sharing ነው። The gospel በጣም simple የሚመስል፣ ትንሽ የሚመስል፣ ምናልባት በብዙ ሰዎች እውቅና የማይሰጠው just sharing the gospel ለአንድ ጓደኛችሁ ወይም ለአንድ ወዳጃችሁ ወይም ዛሬ ገና ላገኛችሁት ሰው when you share the gospel መንፈስ ቅዱስ partner ኣችሁ ይሆናል። He will be your partner. አጋራችሁ ይሆናል፣ ያግዛችኋል። He will be there for you. Praise God.
አንድ ነገር አስተውሉ። መንፈስ ቅዱስ ለተለያዩ ሰዎች የተለያየ ነገር ይሆናል። መንፈስ ቅዱስ ለተለያዩ ሰዎች የተለያየ ነገር ይሆንላቸዋል። ለምሳሌ አንድ ሰው የተለያየ ነገር ይሆናል። ለምሳሌ አንድ ሰው አባት ሊሆን ይችላል። ለአንድ ሰው፣ ለአንድ ልጅ አባት ሊሆን ይችላል። ለሚስቱ ባል ይሆናል። አይደለም እንዴ? ለወንድሙ ልጆች አጎት ይሆናል። ለእህቱ ልጆች አጎት ይሆናል። ለሚሰሩለት ሰዎች አለቃ ይሆናል። አይደለም እንዴ? ለሚያገለግላቸው አገልጋይ ከሆነ ደግሞ ፓስተራቸው ይሆናል። ለሌሎቹ ደግሞ ጓደኛ ይሆናል። ለጓደኞቹ፣ but he's the same person። ስለዚህ ያንን ሰው ሲጠራ አንደኛው ጓደኛ ይለዋል፣ አንደኛው አጎቴ ይለዋል፣ አንደኛው አባቴ ይለዋል፣ አንደኛዋ ደግሞ ባሌ ትላለች። But he's the same person, the same person ነው። ግን he can be different things ለተለያዩ ሰው። መንፈስ ቅዱስ በሰዎች ህይወት ውስጥ እንደዛ ነው። He can be different things። እናንተ በህይወታችሁ ላይ መንፈስ ቅዱስን ባሳተፋችሁት መንገድ ነው እንደዛ ነው የሚሆንላችሁ። ረዳታችሁ ከሆነ he's your helper። አሜን። አማካሪያችሁ፣ አንዳንድ ሰዎች ረዳታቸው ነው፣ ግን አማካሪያቸው አይደለም። ሳያማክሩት ነው ሁሉ ቦታ የሚገቡት፣ ግን ከገቡ በኋላ ይረዳቸዋል። But he's not their counselor። Counselor ኣቸው ደግሞ ካደረጉት counselor ኣቸው ይሆናል። It's up to you. It's up to you። መንፈስ ቅዱስ ወንጌልን ለሚያካፍሉ ሰዎች ደግሞ ረዳት፣ counselor፣ ጠበቃ፣ አስተማሪ ብቻ ሳይሆን አጋር ይሆናቸዋል። He will be their partner። ከነሱ ጋር እጁን ይሰጣል። መጽሐፍ ቅዱስ ሲናገር ምን አለ? አንድ ጊዜ ምን አሉ ሐዋርያት? ሐዋርያው ጳውሎስ ለአሕዛብ ወንጌልን መስበክ እንዳለበት ጥሪ ተቀበለ። ሌሎቹ ደቀ መዛሙርት ደግሞ ለአይሁድ ወንጌልን መስበክ እንዳለባቸው ተስማሙ። በኢየሩሳሌም ቤተክርስቲያን ውስጥ challenge ነበረ። ምን የሚል challenge ነበረ? No፣ ግሪኮችና አሕዛቦች ጌታን መቀበል የለባቸውም፣ እንዴት ለነሱ ወንጌል ይሰበካል? እንዴት ለነሱ መንፈስ ቅዱስ ይሞላሉ? የሚል confusion ተነሳ። ከዛ በኋላ ቤተክርስቲያን ስብሰባ ካደረገች በኋላ በገላትያ I think ምዕራፍ 1ና 2 ላይ ይህን ታገኛላችሁ። Discuss ከተደረገበት በኋላ መጽሐፍ ሲናገር የቤተ ክርስቲያኒቷ አዕማድ የነበሩት ይላል። አዕማድ የነበሩት ዮሐንስ፣ ያዕቆብና ጴጥሮስ ነገሩን ሁሉ ካሰሉ በኋላ፣ praise God፣ ሐዋርያ ጳውሎስ ሲናገር እንደዚህ አለ፣ እኔ ወደ አሕዛብ እንድሄድ እነሱ ደግሞ ወደ አይሁድ እንዲሄዱ ተስማማን አለ። Praise God። እግዚአብሔር የሰጠኝን ጸጋ አመኑ ይላል፣ ተቀበሉ ይላል። ከዛ እንደዚህ የሚል ቃል አለው፣ የትብብር ቀኝ እጃቸውንም ሰጡኝ ይላል። Praise God። We are with you አሉት። በሚያስፈልግ ነገር ከአንተ ጋር እንቆማለን። ግሪኮች ጋር አንሄድም፣ አንተ ግን ስትሄድ ብር እንሰጥሃለን አሉት። መሄጃ። Praise God። አንሄድም እኛ፣ እንዳይርብህ ግን ምግብ we'll help you። የትብብር ቀኝ እጃቸውን ሰጡኝ ይላል። Praise God። አሜን አሜን። የወንጌል ሰራተኛ ስትሆኑ መንፈስ ቅዱስ የትብብር ቀኝ እጁን ይሰጣችኋል። He will help you. He will be your partner። አሜን አሜን። ኧረ ሃሌሉያ ሃሌሉያ። መንፈስ ቅዱስ አንድ ጊዜ እንደዚህ ያለኝ አሉ የእግዚአብሔር ሰው ፓስተር ቾ ሲናገሩ፣ አገልግሎቴ መጀመሪያ ላይ አገልግሎት እንደጀመርኩ ጊዜ መንፈስ ቅዱስን ኃይል ወይም መሳሪያ ብቻ አድርጌ ነበር የማስበው አሉ። ስለዚህ I want to use him አሉ። ሁሌ ሁሌ በመንፈስ ቅዱስ መጠቀም ነው የምፈልገው አሉ። በቃ በመንፈስ ቅዱስ ላይ advantage ወሰድኩበት አሉ። ከዛ አንድ ቀን መንፈስ ቅዱስ I am a person አለኝ አሉ። እኔ person ነኝ። So I want to be your partner። ያንተ መጠቀሚያ ሰው መሆን ሳይሆን የምፈልገው I want to be your partner። አጋርህ መሆን እፈልጋለሁ። ስትወጣ አብሬ መውጣት እፈልጋለሁ። ስትናገር አብሬ መናገር፣ ስትፈልገኝ ስትፈልገኝ አይደለም አለ። I want to be your partner። አጣብቂኝ ውስጥ ስትገባ የት አለ ስትለኝ ሳይሆን I want to be there። Praise God። ከዛን ጊዜ ወዲህ መንፈስ ቅዱስን ይቅርታ ጠየቅኩት አሉ። ከዛ በኋላ ሁልጊዜ ወደ አገልግሎት ስወጣ እንደዚህ እላለሁ አሉ። My partner እለዋለሁ አሉ። ሁልጊዜ let's go preach እለዋለሁ አሉ። Praise God። Let's go preach, let's go pray። ሰውን counsel ላደርግ ስሄድ አሉ my partner Holy Spirit, come with me እለዋለሁ አሉ። Let's go, somebody ታሟል፣ let's go እለዋለሁ። He's my partner። መንፈስ ቅዱስ partner ኡ የሆነ ሰው ቀላል ሰው አይደለም። He will shake the world። መንፈስ ቅዱስን አጋር ያደረጉ ሰዎች በህይወት በዓለምን ነቅንቀው ነው ያለፉት። Victory አድርገው ነው ያለፉት። ምንድን ነው ታዲያ መንፈስ ቅዱስን ከምንም በላይ አጋራችን የሚያደርገው ካላችሁ ወንጌልን ማገልገል ነው። Preaching The good news. አሜን። ኧረ ሃሌሉያ። ተመልከቱ፣ መንፈስ ቅዱስ አጋራችን ሲሆን ኃይል እንካፈላለን፣ ኃይልን impart እናደርጋለን። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይል ትቀበላላችሁ፣ ኃይል ትቀበላላችሁ። የሐዋርያት ሥራ 1:8። መንፈስ ቅዱስ empower ያደርገናል፣ ኃይል እንሞላለን። Praise God። መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይል ትቀበላላችሁ። ከዛ በኋላስ ትላልቅ ቢዝነስ ትመሰርታላችሁ፣ ትላልቅ ፎቅ ትሰራላችሁ፣ ትላልቅ መንገድ ታወጣላችሁ። ከዛ በኋላ ደግሞ በዜና ስማችሁ ይጠራል። አሌላ ኃይል ትካፈላላችሁ። Why ስትሉ በኢየሩሳሌም፣ በይሁዳና በሰማሪያ ሁሉ፣ ሃሌሉያ፣ እስከ ምድር ዳርቻ ድረስ ምስክሮቼ። This is the main reason ኃይልን የማካፍላችሁ፣ partner ኣችሁ የምሆነው አለ፣ because የኔ ምስክር እንድትሆኑ ነው አለ። መንፈስ ቅዱስ የክርስቶስ ምስክሮች እንድንሆን ኃይል ይሰጠናል። You will be powerful። በጌታ በኢየሱስ ስም ዛሬ አንድ ሰው ይሄ ብርሃን ያገኘዋል። ይሄን መንፈስ ይካፈላል። በምትወጡበት በምትገቡበት ሁሉ አፋችሁ ዝም ማለት ያቅተዋል። You will be a witness። በኢየሩሳሌም በሰፈራችሁ ማለት ነው። በይሁዳ በአካባቢያችሁ ማለት ነው። በሰማሪያ ገብታችሁ በማታውቁበት ቦታ ማለት ነው። በዓለም ዙሪያ አቅማችሁ በማይፈቅድበት ስፍራ ማለት ነው። You will go and you will be my witnesses. Praise God. አሜን። ወንጌል ሰባኪ ስትሆኑ ወንጌል ራሱ ይዟችሁ ይሄዳል። Holy Spirit will empower you። አንድ ሰባኪ እየሰማው ነበረ ሰሞኑንና ትንሽ የሚናገረውን ነገር ደስ ስላለኝ እየሰማሁት ሲናገር ነበር። እኔ አለ ወንጌል በመስበክ ሁሉ ነገር የሆነ ለጌታ ስል ተውኩለት የምለው ነገር የለም አለ። ምንም አልተውኩለትም አለ። ድህነትን የተወኝ አለ። ምንም ስለ ጌታ ብዬ እኔ ምንም ተውኩለት፣ ዓለሜን ያየሁት በጌታ ነው አለ። I was nobody አለ። የገጠር ሰው ነኝ። ምንም ነገር ማላቅ ሰው እዚህ ግባ የማይለኝ፣ ናና ተናገር የሚለኝ ሰው አልነበርኩም። ስራ ያለ church ውስጥ ማጽዳት፣ choir ሁን ሲሉኝ choir፣ usher ሁን ሲሉኝ usher፣ ዲያቆን ሁን ሲሉኝ ለምን ሁሉ አልልም አለ። መደቆን ነው አለ። ምንም ነገር ሲሉኝ አለ I was just doing the things of God። እግዚአብሔር ጠራኝ አለ። ከዛ ሁልጊዜ ያንን እያደረግኩ አለ ሰው የሆነ ነቢይ ይመጣና እግዚአብሔር ይፈልግሃል ይለኛል አለ በጥርጊያው ላይ። አሜን እላለሁ አለ። ወደ ዓለም ሁሉ ይልክሃል ይለኛል አለ። እንዴት ሆኖ ነው እኔ አሁን ወደ ዓለም፣ የኔ ዓለሜ እኮ አዲስ አበባ ነው አለ። አዲስ አበባ ከሄድኩ ይበቃኛል አለ። አዲስ አበባን ለማየት ነው አለ ዓለሜ። ዛሬ ይሄ ሰው ያልረገጠው የዓለም ምድር የለም። ያልረገጠው የዓለም ስፍራ የለም። ለምን መሰለህ? ወንጌልን ማገልገል ስትጀምር መንፈስ ቅዱስ አጋሪ ይሆናል። መንፈስ ቅዱስ አጋሪ ሲሆን ደግሞ ምን ያደርጋል? He will empower you. He will send you ወደ ኢየሩሳሌም፣ ወደ ይሁዳ፣ ወደ ሰማሪያ ካለ በኋላ ወደ ምድር ዳርቻ ሁሉ። ሃሌሉያ። He's a great partner። አሜን አሜን። ሐዋርያት ሥራ 4:33። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። በሁላቸውም ላይ ታላቅ ጸጋ ነበር ይላል። በታላቅ ምን ኃይል? በጌታ በኢየሱስ ስም ኃይልን ተካፈሉ። እስቲ ቀኝ እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም ወንጌልን የመስበክ ኃይል ይሁንላችሁ። አሜን። ወንጌልን የመስበክ ኃይል ይሁንላችሁ። ሰዎች ብዙ ነገር የማድረግ ኃይል ይሞላሉ። Receive that power to preach the gospel። ስራችሁን እየሰራችሁ አንድ ሰው ስታገኙ just preach him። አሜን። ወንጌል መስበክን የ mass ና የ crusade የሆነ የትልቅ ነገር ስለ አድርገን ብቻ ስለምናስብ ነው የምንዳከመው። Every day you meet someone፣ አንድ የማያምን ሰው በመንገዳችሁ ላይ አለ። Preach። አሜን። ወንጌልን መንፈስ ቅዱስ partner ኣችን ሲሆን የድፍረትን መንፈስ እንሞላለን። Boldness በእኛ ላይ ይሆናል። ሃሌሉያ። ማፈር እናቆማለን። ሐዋርያት ሥራ 4:10። በናዝሬት እናንተም በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም መዳኑንና ፊታችሁ መቆሙን እናንተም ሆናችሁ የእስራኤል ሕዝብ ሁሉ ይህንን ይወቅ። እርሱም እናንተ ግንበኞች የናቃችሁት የማዕዘን ድንጋይ አለ፣ የማዕዘን ራስ የሆነው ድንጋይ ነው። ድነት በሌላ በማንም አይገኝም። እንድንበት ዘንድ ለሰዎች የሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለምና። ሰዎቹም ይላል ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባዩአቸው ጊዜ ያልተማሩ ሰዎች መሆናቸውን ተረድተው ተደነቁ ይላል። Praise God. These people አልተማሩም አሉ። ስለ ብሉይ ኪዳን የሚያውቁት ነገር፣ ስለ ሙሴ ሕግ፣ እነሱ ትምህርት የሚሉት ያንን ነው። የአይሁድን ትምህርት አያውቁም። They have no idea። ነገር ግን የሆነ ኃይል አግኝቷቸዋል። በድፍረት ተሞልተዋል። በአዋቂዎች መካከል ወንጌልን መናገር it's not easy። ገብቷችኋል? እነዚህ ፈሪሳውያን ናቸው፣ ጸሐፍት ናቸው። የሙሴን መጽሐፍት፣ አምስቱን መጽሐፍቶች ጠንቅቀው የተረዱ ናቸው። አይደለም የጴጥሮስና የዮሐንስን ትምህርት ቀርቶ የኢየሱስን ትምህርት አብጠርጥረው የሚፈትሹ ናቸው። ምን ለማለት ፈልጎ ነው? በሕጋችን እንዲህ አልተጻፈም። ገና ከአፍ ከአፉ ነው እየነጠቁ እኮ የሚሉት። ሕጋችን እንዲህ አይልም፣ ሙሴ እንዲህ አላለም፣ አብርሃም እንዲህ አላለም። በቃ አፍ አፉን የሚሉ ሰውዬ፣ ጴጥሮስ ደግሞ የባሰበት ምንም የማያውቀው ጴጥሮስ ብድግ አለ። That's the power of God። አሜን አሜን። መንፈስ ቅዱስ partner ኣችሁ ሲሆን እንደዚህ ነው። አላዋቂዎችን የነበሩትን ሰዎች አዋቂ ያደርጋል። I'm telling you፣ መንፈስ ቅዱስ partner ኣችሁ ሲሆን በወንጌል ላይ ምንም ታውቃላችሁ፣ የድፍረትን መንፈስ ትሞላላችሁ። You will be bold። ያልተማሩ ሰዎች መሆናቸውን ተረድተው ተደነቁ። ከኢየሱስ ጋር እንደነበሩ ግን ተገነዘቡ ይላል። አሜን አሜን። Wow፣ የጌታ መንፈስ በዚህ አለ። ሐዋርያት ሥራ 4:29። አሁንም ጌታ ሆይ፣ ዛቻቸውን ተመልከት፣ ባሪያዎችህም ቃልህን በፍጹም ድፍረት መናገር እንዲችሉ አድርጋቸው። ለመፈወስ እጅህን ዘርጋ፣ በቅዱሱ ብላቴና በኢየሱስ ስም ድንቅና ተአምራትን አድርግ። ከጸለዩም በኋላ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርንም ቃል በድፍረት ተናገሩ ይላል። አሜን። በጌታ በኢየሱስ ስም receive boldness። አሜን። ሴቶች ድፍረትን ተቀበሉ። ወንዶች ድፍረትን ተቀበሉ። By the power of the Holy Spirit፣ መንፈስ ቅዱስ partner ኣችሁ ሲሆን bold ነው የምትሆኑት። እኚህ ሰውዬ ሀብታም ናቸው፣ ቀስ ብዬ ልንገራቸው አትሉም። ጮኻችሁ ነው የምትነግሯቸው። Praise God. አሜን። You will tell ይሄ ሰውዬ እንደዚህ። No, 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 you need Christ, you need Christ። የሚገርማችሁ ነገር እነዛ የምትፈሯቸው ሰዎች ልክ ወንጌል መናገር ሲጀምሩ መንፈስ ቅዱስ በስራ ላይ ነው። He is maybe the most, maybe ያ ሰው ማን ይነግረኛል እያለ የጠበቀ ያለ ሰው። ብዙ ጊዜ እንደዛ አጋጥሞኝ ያውቃል። በተለይ ዱርዬ የሚመስሉ፣ አደገኛ የሚመስሉ፣ tattoo tattoo የሆኑ፣ praise God፣ ጸጉራቸውን የጎነጎኑ፣ በቃ ይሄማ ካገኘኝ ሊበላኝም ይችላል፣ በቃ ነከሰኝ የምትሉ ሰውዬ ኢየሱስ ይወድሃል ስትሉት wow፣ መንፈስ ቅዱስ እዛ ውስጥ አለ። He will be your partner። አሜን አሜን። ኧረ ሃሌሉያ። መንፈስ ቅዱስ አጋራችሁ ሲሆን ተአምራትና ድንቅ ይከተላችኋል። ተአምራቶችና ድንቆች ይከተሏችኋል። መንፈስ ቅዱስ አጋራችሁ ሲሆን። ሃሌሉያ። አሜን አሜን። ሐዋርያት ሥራ ምዕራፍ 5:12። ሐዋርያትም በሕዝብ መካከል ብዙ ተአምራት፣ ምልክቶችና ድንቅ ሥራዎችን አደረጉ። አማኞችም ሁሉ የሰለሞን ደጅ በተባለው መመላለሻ ይሰበሰቡ ነበር። ከእነርሱም ጋር ሊቀላቀል የደፈረ ማንም አልነበረም። ሆኖም ሕዝቡ እጅግ ያከብሯቸው ነበር። ብዙ ወንዶችና ሴቶች ከጊዜ ወደ ጊዜ በጌታ እያመኑ ወደ እነርሱ ይጨመሩ ነበር። ሃሌሉያ። ከዚያም የተነሳ ጴጥሮስ በዛ ሲያልፍ ቢያንስ ጥላው እንኳን በጥቂት ላይ እንዲያርፍ በማለት ሕመምተኞች ወደ ውጭ ያወጡ፣ በአልጋና በቃሬዛ በመንገድ ላይ ያስተኙ ነበረ። በኢየሩሳሌም አካባቢ የሚገኙ ከተሞች ሕመምተኞችና በርኩሳን መናፍስት የሚሰቃዩት ይዘው የሚመጡ ሰዎች አካባቢውን ያጨናንቁት ነበር። የመጡትም ሁሉ ይፈወሱ ነበር። አሜን። መንፈስ ቅዱስ አጋራችሁ ሲሆን አገልግሎታችሁ በድንቅና በተአምራት ይታጀባል። Praise God. Holy Spirit will be your partner። ወንጌልን ስናገለግል መንፈስ ቅዱስ አጋራችን ይሆናል። መንፈስ ቅዱስ አጋራችን ሲሆን ሌላው ነፍሳት I'm telling you, he will give you souls። የሚድኑ ሰዎችን ይሰጣችኋል። ሃሌሉያ። አሜን አሜን። ምክንያቱም የመንፈስ ቅዱስ አንዱ ስራ ሰዎችን ለድነት መቀስቀስ ነው። That's his job, by the way። የመንፈስ ቅዱስ ስራ ሰዎች እንዲድኑ ልባቸውን መውቀስ ነው። Convince ማድረግ ነው። Conviction ን ይሰጣል መንፈስ ቅዱስ። ነገር ግን መጽሐፍ ሲናገር ይላል፣ ያለ ሰባኪ እንዴት ይሰማሉ አለ። አይደለም እንዴ? ካልሰሙ ደግሞ እንዴት ያምናሉ አለ። Somebody ቃሉን መናገር ሲጀምር መንፈስ ቅዱስ overtake ያደርጋል። መንፈስ ቅዱስ partner ኣችሁ ስለሚሆን overtake ያደርግና ሰውየውን ያሳምነዋል። ኢየሱስ ከድንግል ተወልዷል ስትለው እኮ normally ሰው አያምንም። መንፈስ ቅዱስ እንዲያምን ያደርገዋል። Praise God። ጌታ ኢየሱስ ስለ ኃጢአትህ ሞቶልሃል ስትሉት እንዴት አምላክ ሆኖ እንዴት ሞተ? It's not logical, but Holy Spirit will explain to him. Convince ያደርገዋል። በሰውየው ልብ ውስጥ መንፈስ ቅዱስ ስራውን ይሰራል። ለዚህ ነው ዮሐንስ 16:7 እንደዚህ ይላል። ዮሐንስ ወንጌል 16 እስከ 9፣ ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ ከሄድኩ ግን እርሱን ወደ እናንተ እልከዋለሁ። በሚመጣበት ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል አለ። መንፈስ ቅዱስ ሲመጣ አንዱ ስራው ዓለምን ስለ ኃጢአት፣ ስለ ፍርድ እና ስለ ጽድቅ ምን ያደርጋል? ይወቅሳቸዋል። ይወቅሳቸዋል። ውስጣቸው መንፈሳቸው የሞተው መንፈሳቸው ለመንፈስ ቅዱስ መልስ ይሰጣል። መንፈስ ቅዱስ የራሱ መንገድ አለው። ለዚህ ነው ወንጌልን መናገር ስንጀምር መንፈስ ቅዱስ አጋራችን ስለሆነ ሰውየውን ስለ ኃጢአቱ ይወቅሰዋል። አንተ እኮ ኃጢአተኛ ሰው ነህ፣ እግዚአብሔርን በድለሃል፣ ንስሐ ያስፈልግሃል ይለዋል። ኦ ድንገት ሰውየው ወደ ልቡ ይመለሳል። ታዲያ ምን ላርግ ይላል። What can I do? አይደለም እንዲህ ያሏቸው ሐዋርያት እኮ ወንጌልን ሲሰብኩ ታዲያ ምን እናድርግ አሏቸው ይላል። ምን እናድርግ? ለምን? መንፈስ ቅዱስ partner ኣቸው ስለነበረ ሰዎቹ ስለ ኃጢአታቸው ወቀሳቸው። Stubborn የሆኑ ሰዎች፣ religious የሆኑ ሰዎች፣ እኔ ከልጅነቴ ጀምሮ ሕግና ስርዓትን ጠብቄያለሁ፣ ምንም ነገር አላረኩም ብሎ ጻድቅ ነኝ ብለው የሚያስቡትን ሰዎች without Christ መንፈስ ቅዱስ ይወቅሳቸዋል። You are not qualified ይለዋል። አንተ ብቁ አይደለህም። You need Jesus። መንፈስ ቅዱስ ስራው ሰዎችን convince ማድረግ ነው። Conviction የሚመጣው ከመንፈስ ቅዱስ ነው። Listen፣ መንፈስ ቅዱስ ሰዎችን እስካልወቀሰ ድረስ ስብከታችን ከንቱ ነው። It's pointless። ማንም ሰው ያለ መንፈስ ቅዱስ ወቀሳ ጌታ ሊቀበል አይችልም። መንፈስ ቅዱስ ውስጡ መግባት አለበት። Convince ሊያደርገው ይገባል። ያን ጊዜ ይንበረከካል። ያን ጊዜ ማልቀስ ይጀምራል። ያን ጊዜ እግዚአብሔርን ምሕረት መጠየቅ ይጀምራል። ያን ጊዜ ጌታ I need Christ ይላል። Praise God፣ አሜን። መንፈስ ቅዱስ ነፍሳት ይሰጣችኋል፣ ሰዎችን ይሰጣችኋል። Because he will be your partner። ሃሌሉያ አሜን። Don't wait። ትልልቅ መድረኮችን ለማግኘት እንዳትጠብቁ አደራችሁን። I think this will be my ለዚህ session maybe ይሄ የመጨረሻ ክፍል ነው ማስተምረው። Next week እንግዳ ይኖረናል። Maybe በዚሁ ሀሳብ ላይ ገነባ ይሆናል። We'll have someone. Let me tell you something። የወንጌልን በረከት ለመካፈል ትላልቅ የወንጌል ስብከት መድረኮች እንዳትጠብቁ። Your everyday life፣ የየዕለት ህይወታችሁ፣ መዋያችሁ፣ ስራ ቦታችሁ፣ ያላችሁ ኔትወርክ፣ ያላችሁ association፣ የምታገኙት ሰው ሁሉ መድረካችሁ ነው። የምታገኙት ሰው ሁሉ ጉባኤያችሁ ነው። ለዛ ሰው ወንጌልን በመናገር የወንጌልን በረከት ተካፈሉ። አሜን። ጌታ ደግሞ ነፍሳትን ይሰጣችኋል። Surprise ትሆናላችሁ። He will give you. I'm telling you። የሐዋርያት ሥራ ምዕራፍ 16 ቁጥር 14፣ ከሚያዳምጡ ሴቶች መካከል ሊዲያ የምትባል አንዲት ሴት ነበረች። እርሷም እግዚአብሔርን የምታመልክና ከትያጥሮን ከተማ የመጣች የቀይ ሐር ነጋዴ ነበረች። ጌታም ጳውሎስ የሚናገረውን በማስተዋል ትሰማ ዘንድ ልቧን ከፈተላት ይላል። That's the work of the Holy Spirit። በጌታ በኢየሱስ ስም መንፈስ ቅዱስ አጋራችሁ ነው። አሜን። ወንጌልን ስትናገሩ የሰዎች ልብ ይከፈታል። ልባቸው they will listen to you። እግዚአብሔር ልቧን ከፈተላት። እርሷና ቤተሰቦቿ ከተጠመቁ በኋላ በጌታ በማመን በእርግጥ ከተረዳችሁ፣ በጌታ ማመኔን በእርግጥ ከተረዳችሁ ወደ ቤቴ መጥታችሁ ጥቂት ተቀመጡ በማለት አጥብቃ ለመነቻቸው ይላል። Holy Spirit ሰዎችን convince ያደርጋል። መንፈሳዊ ልጆች ይሰጣቸዋል። You will have many, many children in the name of Jesus። በወንጌል የምትወልዷቸው በጣም ብዙ ልጆችን ጌታ ይሰጣችኋል። አሜን የሚል ሰው አለ? በወንጌል የምትወልዷቸውን በጣም ብዙ ሰዎችን ጌታ ይሰጣችኋል። You will have many spiritual children. Praise God። በዚህ ሰው ነው ጌታን ያገኘሁት፣ እዚህ ቦታ ነው ጌታ የተቀበልኩት፣ እሷ ናት ወደ ጌታ ያመጣችኝ ይሏል። Somebody ታላላቅ የሆኑ ጌታን የሚያገለግሉ፣ ለእግዚአብሔር የሚሰሩ፣ አሜን። He will give you ሰዎችን እግዚአብሔር ይሰጣችኋል። ለምን? መንፈስ ቅዱስ convince ያደርጋል ሰዎችን፣ partner ኣችሁ ነው የሚሆነው። ለሚያልፍ ነገር ከመስራት መታቀብ አለብን። አሜን አሜን። ኧረ ሃሌሉያ። መንፈስ ቅዱስ partner ኣችሁ ሲሆን Many will respond። ለስብከታችሁ ብዙዎች መልስ ይሰጣሉ። መንፈስ ቅዱስ partner ኣችሁ ሲሆን ወጣቱ መልስ ይሰጣችኋል፣ ሽማግሌው መልስ ይሰጣችኋል። Praise God። የተማረው ይመልስላችኋል፣ ያልተማረ ይመልስላችኋል። He will respond። ድሃው respond ያደርጋል፣ ሀብታሙ respond ያደርጋል። መንፈስ ቅዱስ partner ኣችሁ ነው። You see, የሰዎችን ችግር ለመፍታት ጥረት ማድረግ የለባችሁ። ማለት በእናንተ አቅም የሚደረግ አይደለም። የልባችሁ ሸክም ጥሩ ነው፣ ግን ለምሳሌ በጎዳና ላይ ያሉ 10 ሰዎችን ካያችሁ የነዛን ሰዎች ሁሉ ችግር ልትፈቱ አትችሉም። But you can preach to them። ጌታን ግን እንዲቀበሉ ማድረግ ትችላላችሁ። At least በምድር ላይ ያላቸው ህይወት በዚህ መልኩ እንኳን የሚያልቅ ከሆነ በሰማይ ግን እረፍትን ያገኛሉ። ሰውን አትርዱ እያልኩ አይደለም። ሰውን አንረዳም but we'll never finish helping people። ጌታ ኢየሱስ እንዳለው ማለት ነው። ሁልጊዜ ከእናንተ ጋር ይኖራሉ ብሏል። ተመልከቱ፣ የሰዎችን ችግር solve ከማድረግ ይልቅ በዛ ችግራቸው ውስጥ ጌታን እንዲያገኙ ማድረግ አለብን። They will rest። እግዚአብሔር ያሳርፋቸዋል። እግዚአብሔር ነፍሳትን ይሰጣቸዋል። ሀኒ ዛሬ እየመሰከረችልኝ ነበርና rejoice እያረኩ ነበር። Praise God፣ አሜን። Testimony እየነገረችኝ ነበር። በጠዋት ልጃችን ኳስ አለውና በጠዋት እሱን ኳስ ይዛ ሄዳ ነበረ። እዛ ኳስ ሜዳ ላይ እሱ እየተጫወተ እሷ ደግሞ ለአንዳቸው ለወላጅ ስትመሰክር ነበር። Praise God። ታዲያ ጌታን ለመቀበል ትፈልጊያለሽ ስላት፣ አዎ ጸልይልኝ አለችኝ አለ። ዛሬ በጠዋት ጌታ አንድ ሰው ሰጠኝ ያለች እየመሰከረች ጌታን ተቀበለች እዛ ኳስ ሜዳ ላይ። Praise God፣ አሜን። This is it. It's not ሌላ ተአምር የለውም። ወንዱ ልጃችን ዞዊ ሲመሰክር ነበር። ባለፈው በቤተሰብ ፕሮግራም ላይ ቁጭ ብለን እያወራ እየመሰከረ ነበረ። ባለፈው አመት ነው አለ last year ላይ 11 11 ያለናል 11 ተማሪዎች ጓደኞቹን ወደ ጌታ አምጥቷል። 11ዱን በእውነት ነው የምነግራችሁ። I was ደንግጬ ነው ቁጭ ያልኩት እኔ እየነገረኝ እውነትህን ነው እለዋለሁ። Yes አለኝ። እስቲ ስማቸውን አሳየኝ። ከዛ በኋላ group ፈጥሮላቸው follow up ሁሉ እያደረጋቸው ነው። ምስክርነት ብቻ አይደለም፣ he's following up። መጽሐፍ ቅዱስ ከቤት ውስጥ እየጠፋ ነው። እንግሊዝኛ መጽሐፍ ቅዱስ የት ሄደ ስለው ለካ እየሰጣቸው ነው ለጓደኞቹ፣ እየወሰደ እየወሰደ ለጓደኞቹ ሰጥቷቸዋል። ዛሬ የመሰከረችላት እናት ለሱም ልጅ ጓደኛው ነው እና አብሮ ነው የሚጫወተው። ለሱም እየመሰከረለት ነው ጌታን በኃይል። እና እሷ ሀኒ ነገረቻት ለእናትየው፣ ልጄ እኮ ለልጅሽ እየመሰከረለት ነው ስለ ጌታ ስትለው I know አለች፣ አውቃለሁ ነግሮኛል አለች። ዞዊ is different ይለኛል አለች። ሁልጊዜ እየጨቀጨቀው ነው። Praise God። ጌታ ደግሞ አሳልፎ ይሰጠዋል። በአንድ ዓመት 11 የእሱ እኩዮች 11 ዓመት ልጆች ወደ ጌታ መጥተዋል። This is not small። በዚህ ውስጥ በረከት አለ። ሁላችንም እግዚአብሔር የሰጠን መድረክ አለ። ሁላችንም እግዚአብሔር የሰጠን ስፍራ አለ። You have a place to preach the gospel always። የምትውሉበት፣ የምትሄዱበት፣ የምታገኙት፣ የምትደዋወሉት፣ የምትተዋወቁት somebody አለ። አንድ ቀን ስታገኙት seriously ንገሩት። አንድ ወዳጅ ነበረኝ አንድ ጊዜ እና በጣም በጌታ አይደለም እና እኔ የኔን በጌታነት ግን በጣም ያከብራል። የኔን በጌታነት፣ by the way፣ የእናንተን እምነት ለሚያከብር ሰው ወንጌል መስበክ ከባድ ነው። ምክንያቱም የእናንተን በጣም ስለሚያከብር የእሱን የደፈራችሁበት ይመስላል፣ ያጣጣላችሁበት ይመስላል። It's very difficult። ማለት honor ያደርጋል። He respect me በቃ well, very well። ስለዚህ ስለ ጌታ ለመናገር አቅም እያሳጣኝ መጣ። የኔ ይበልጣል ያንተ ምናምን እምለው እየመሰለኝ። But አንድ ቀን ግን እያወራን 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 I said, "You need Christ" አልኩት አለኝ። አዎ ጌታን መቀበል አለብህ። ለህይወትህ የሆነ መሀል ላይ ነው መንፈስ ቅዱስ ነው ያመጣልኝ። ጌታ ያስፈልግሃል። ለዚህ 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 ነገር መፍትሄው you have to be born again። ሻይ እየጠጣን ነው ፊት ለፊት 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 immediately ዛሬ ጌታን መቀበል እፈልጋለሁ አለ። That's what happened. I prayed for him። በተቀመጠበት ጌታን ተቀበለ። መንፈስ ቅዱስ partner ኣችሁ ይሆናል። ለዚህ ሰው ወንጌል ብነግረው ፈጽሞ አይሰማም ብላችኋል። I'm telling you now፣ መንፈስ ቅዱስ አጋራችሁ ይሆናል። የታላላቅ ሰዎች ልብ ይከፈትላችኋል። ትንሽ የምትሉት ሰው ልብ ይከፈትላችኋል። መንፈስ ቅዱስ አጋራ፣ that's the greatest blessing። ሰዎች አንድ ቀን በሰማይ ያገኟችኋል።
ይነግሯቸዋል። ባንቺ ነው እኮ ወደዚህ ይሄንን privilege ያገኘሁት ይሏቸዋል። አንዳንዶች ደግሞ maybe አብርሃምና አላዛር፣ አላዛርና ያ ሀብታሙ ሰውዬ እንደነበሩት ደግሞ የሚተያዩበት ጊዜ ይመጣል። አላዛርን ላከው አላለም? ያ ማርቆስ፣ I think ሉቃስ 16 ላይ ነው ያለው ያ ሰው፣ ሉቃስ 16 መሰለኝ። እና እስቲ አላዛርን ልከህ ለወንድሞቼ ንገራቸው አለ። አንዳንድ እንደዚህ አይነት ነገር ድራማ እንዳይመስላችሁ፣ reality ነው። ያኛው በሲኦል ነው፣ ያኛው በአብርሃም እቅፍ ነው። ከዛ በኋላ ሀብታሙ ነው ለዛኛው የሚነግረው፣ please ለወንድሞቼ። I mean በሰማይ በሲኦልና በእግዚአብሔር መንግስት መሃል እንደዚህ አይነት communication ካለ በጣም ብዙ ሰዎች ይወቅሱናል ብዬ አስባለሁ። በጣም ብዙ ሰዎች በአብርሃም እቅፍ ቁጭ ብላችሁ ሲያዩዋችሁ እነሱ ከታች ሆነው አብረን እየሰራን፣ አብረን እየኖርን፣ የእኛ ህንፃ ላይ እየኖርሽ እስከ ዛሬ ሳትነግሪኝ የሚሉ ሰዎች ሊኖሩ ይችላሉ። The same way እኮ ነው። አብርሃምን እኮ አብርሃም እቅፍ ሆኖ የአላዛር ቁጭ ብሏል። ያኛው ከሲኦል ሆኖ አላዛርን አየው ይላል። I'm telling you፣ ወንጌልን የመስበክ በረከት ለእናንተ ብቻ አይደለም፣ ለ generation ኣችን፣ ለህዝባችን፣ ለትውልድ፣ ለሀገር በረከት እንሆናለን። አሜን። በዓለም ላይ ብዙ share የሚደረጉ ነገሮች አሉ። የዓለምን ሚዲያ፣ የ social media ን በጣም እያሽከረከሩ ያሉ ነገሮች እኮ breaking news ኦች ናቸው። ታላላቅ ዜናዎች። We have the greatest news. Praise God. We have a breaking news. ኢየሱስ ያድናል። አሜን አሜን። ወንጌልን ስንሰብክ መንፈስ ቅዱስ አጋራችን ይሆናል። የሐዋርያት ሥራ 16:29፣ የወህኒ ቤቱ ጠባቂ መብራት ለምኖ ወደ ውስጥ ዘሎ ገባ። እየተንቀጠቀጠም በጳውሎስና በሲላስ እግር ላይ ወደቀ። ይዟቸውም ከወጣ በኋላ እናንተ ሰዎች እድን ዘንድ ምን ላድርግ አላቸው ይላል። መንፈስ ቅዱስ partner ኣችሁ ሲሆን ሰዎች እድን ዘንድ ምን ላድርግ ነው የሚሉት። Conviction እኮ ነው። He was convinced። ምንም ያሉት ነገር የለም። ሲያዜሙና ሲዘምሩ የነበረው። ሐዋርያት ሥራ 16:29፣ ከዚያም ለእርሱና በቤቱ ላሉ ሰዎች ሁሉ የጌታን ቃል ተናገሩ። የወህኒውም ጠባቂ ሌሊቱኑ በዚያኑ ሰዓት ወስዶ ቁስላቸውን አጠበላቸው። ወዲያውም እርሱና ቤተሰቡ ሁሉ ተጠመቁ ይላል። Praise God. አሜን አሜን፣ ሃሌሉያ። ወዲያው ነበር የሚጠመቁት በሐዋርያት ሥራ። Praise God. ለምን? አመኑ፣ አመኗ በቃ። Praise God. ወዲያው ይላል። I think ሲመስለኝ ወዲያው የሚጠመቁበት ምክንያት መቼ ተመልሰው እንደሚገናኙ ራሱ አይታወቅም። ምን እንደሚገጥሙ አይታወቅም። ሐዋርያ ጳውሎስ ከዛ እዚህ church ና ብሎ አድራሻ የሚሰጠው የለውም፣ አድራሻ የለውም። ስለዚህ አመንክ ይለዋል። እዛው አጥምቆት ነው የሚሄደው። Praise God. መቼ እንደሚተያዩም አይታወቅም። ተጠመቀ። የወህኒ ቤቱን ጠባቂ ወደ ቤት ወስዶ ማዕድ አቀረበላቸው። ከቤተሰቡም ሁሉ ጋር በእግዚአብሔር በማመን በደስታ ተሞሉ ይላል። መንፈስ ቅዱስ የ conviction አምላክ ነው። የሚያስረዳ አምላክ ነው። አሜን። ከኔ የሆነውን ወስዶ እንድታውቁ በማድረግ አይደለም ያለው? አይደለም እንዴ ያለው? ያስረዳ። ይኸውላችሁ፣ ለሰው ማስተማርና ሰውን እንዲገባው ማድረግ በጣም የተለያየ ነገር ነው። እኔ ብዙ ጊዜ meditate አድርጌዋለሁ። I hope you will understand የምለውን ነገር። ለሰው አንድን ነገር መናገር፣ ማስረዳትና ሰውየው እንዲገባው ማድረግ በጣም የተለያየ ነገር ነው። ሰውን እንዲገባው የማድረግ ብቃት በሰው እጅ ቢኖር ኖሮ ሰው ሁሉ intelligent ይሆን ነበር። ምን ማለት እንደሆነ ገብቷችኋል? ሂሳብ አስተማሪያችን ሁላችን እንዲገባን የማድረግ አቅም ቢኖረው ኖሮ ሁላችን በ maths 100 እና ከ100 በላይ እናመጣ ነበር። ግን አስረድቶን አስረድቶን አስረድቶን፣ ሂሳብ አስተማሪያችን አያሳዝንም? አስረድቶን አስረድቶን ሲያበቃ ፈተና ላይ ሁላችን ጣራ ጣሪያ ነው የምናየው፣ ወይ ደግሞ የሰው ወረቀት ነው የምናየው። Praise God. አስረድቶናል እኮ ልቡ እስከሚወልቅ እየገረፉ፣ አገር ቤትማ አልገባ ሲለን ባለንጋ እየገረፉ ነው ያስረዱን። ሊሆን አልቻለም። የአብዛኛው ሰው ሊሆን አልቻለም። Do you know ሂሳብ ቢገባን ኖሮ ብዙዎቻችን life ኣችን እንደዚህ አይሆንም ነበር። I'm telling you, maths is the most important thing. Maths ሳየው፣ አስተማሪውን ሳየው እናደድ ነበር። Maths ኡን አይደለም፣ ሰውየውን ሳየው ራሱ። Point ኡ ይግባችሁ። ሰው የማስረዳት የማስተማር ችሎታ ይኖረዋል። እንዲገባ የማድረግ ችሎታ ግን ማንም ጋር የለም። እንዲገባ የሚያደርገው መንፈስ ቅዱስ ብቻ ነው። የመንፈስ ቅዱስን አስተማሪነት ከሰዎች አስተማሪነት የሚለየው አስረጅና አስተማሪ ብቻ አይደለም። He will make you understand things. የትኛውም ኮሌጅ፣ የትኛውም ዩኒቨርሲቲ፣ የትኛውም ፕሮፌሰር ቢያስረዳ የማይገባ ነገር መንፈስ ቅዱስ ሲነግርህ ይገባሃል። You will get በራልኝ ትላለህ። እግዚአብሔር አምላክ ነው አለ። Praise God. ለእኛም በራልናል። It's a revelation። ለዚህ እኮ ነው ህይወት ተገለጠ ነው ያሉት። ህይወት ገባን አይደለም ያሉት። ህይወት it's a revelation። የመንፈስ ቅዱስ knowledge revelation knowledge ነው። የሆነ ነገር ሲነግራችሁ you will understand። ለሰው ላይገባው ይችላል። መንፈስ ቅዱስ convincing የሆነ ወይም የ conviction አምላክ ነው። ለዚህ ነው ወንጌልን ስናገለግል መንፈስ ቅዱስ partner ኣችን ይሆንና ሰዎችን convince ያደርጋቸዋል። He will convince them. Praise God. አሜን አሜን። በጌታ በኢየሱስ ስም ይሄንን ጸጋ ተካፈሉ። ይሄ ብርሃን ይብራልን። አሜን። ኧረ ሃሌሉያ። You see, ሌላኛው ወንጌል የመስበክ በረከት ምንድን ነው? ሌላኛው ወንጌል የመስበክ በረከት፣ ሃሌሉያ፣ ወንጌልን ስናገለግል የምድር ጨው እንሆናለን። You will be the salt. ሃሌሉያ አሜን። Useless አንሆንም። You see, እናንተ የምድር ጨው ናችሁ ያለው የእግዚአብሔር ቃል እስከ ጨው እስከሆንን ድረስ ነው። ምን ማለት ነው? ጨው ጨው የሚሆነው የጨውነትን ተግባር ሲፈጽም ነው። አይደለም እንዴ? You will be the ይኸውላችሁ ማቴዎስ 5:13፣ እናንተ የምድር ጨው ናችሁ። ጨው የጨውነት ጣዕሙን ቢያጣ ጣዕሙን መልሶ ሊያገኝ ይችላልን? ወደ ውጭ ተጥሎ በሰው ከመረገጥ በቀር ጥቅም አይኖረውም ይላል። የምድር ጨው ናችሁ ሲል መጽሐፍ ቅዱስ ምን ማለት ነው? እንዲሁ ቁጭ ብለን በቃ ጨው ነን ማለት ነው? ምና ሊልሱን ግንባራችንን ሲልሱ ሰዎች ጨው ጨው እንላለን። እንደዛ ከሆነ ሻወር ነው የሚያስፈልገን። የመንፈሳዊነት ምልክት አለ። We need shower. ይሄ ሰውዬ ጨው ጨው ይላል ካለ it's a big problem. እንዴት ነው ጨው የምንሆነው? የምድር ጨውነት ያለው ወንጌልን በመስበክ ውስጥ ነው። When you preach the gospel, then ያን ጊዜ አንተ ጨውነት ተገለጠ ማለት ነው። ምን ማለት ነው? ወንጌልን በምንሰብክበት ጊዜ ጨውነት ማለት you will be wanted, number one, ተፈላጊ ትሆናለህ። Praise God. You will be wanted. ጨው ተፈላጊ ያደረገው ጨውነቱ ነው። You will be wanted. ሰዎች ይፈልጉሃል። ቤተ ክርስቲያን ትፈልግሃለች። ወዳጆች ይፈልጉሃል። In the name of Jesus. ና ወደ እኛ ጋር ና ይህን ቃል ተናገር ትባላለህ። You will be wanted. ለምን? ጨው ስትሆን ነዋ። ለዚህ እኮ ነው እግዚአብሔር መንፈስ ቅዱስ ምን አለው እኮ ቆርኔሌዎስን፣ ሄደህ ጴጥሮስ የተባለውን ሰውዬ አስጠራው አለ። እሱ የሚነግርህ ነገር አለ። In the name of Jesus. አየህ፣ የወንጌል ሰባኪ ስትሆን ሰዎች ከሩቅ ቦታ ይፈልጉሃል። ሰዎች በመገለጥ አንተን ያያሉ። እግዚአብሔር በራእይ ይናገራል። በህልም ሁሉ አየሁ ይላሉ። አንዳንዴ የሆነ ነገር ስትነግረኝ አየሁ ይላሉ። You will be wanted. ጨው መሆን ማለት መፈለግ ማለት ነው። ተፈላጊ ሰው ትሆናለህ። Significant ሰው ትሆናለህ። ሰዎች አይናቸውን ባንተ ላይ ያረገ they want you። ይሄ ቃል በጣም ነው የምወደው። ቆርኔሌዎስም በድንጋጤ ትኩር ብሎ አየ። ጌታ ሆይ ምንድን ነው አለው። መልአኩም እንዲህ አለው፣ ጸሎትህና ምጽዋትህ ለመታሰቢያ ወደ እግዚአብሔር ፊት አድርጓል። አሁንም ሰዎች ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስመጣው። You see, ይሄንን good news የመናገር መልአኩ ወንጌል የመስበክ mandate የለውም። ምን mandate ማለት ታውቃላችሁ? ወንጌልን የመስበክ ህጋዊ መብት የለውም መልአክ። መልአክ ከኔ ጋር ናችሁ? ደነገጣችሁ እንዴ? መልአኩ ወንጌልን የመስበክ ህጋዊ መብት የለውም። በራሱ አነሳሽነት ሊሰብክ ይችላል፣ ግን ሲሰብክ ሰምተን አናውቅም። ነገር ግን mandate ኡ አንድ ነገር ነው። Mandate ኡ ምንድን ነው ያለው? የተሰጠው mandate ሄደህ ይሄንን ወንጌል የመስበክ mandate ያለው፣ ህጋዊ መብት ያለው፣ ህጋዊ ስልጣን ያለው፣ ኢየሱስ በእጁ ላይ ያስቀመጠለት ሰውዬ አለ። እሱን ጥራውና እሱን የሰማ ቀን እያለው ይመስለኛል። ምንድን ነው ንገረኝ። No, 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 ጥራ፣ እሱን አስጠራው አለው። እኔ ብሆን መልአኩን ምንድን ነው የሚነግረኝ? አንተ አትነግረኝም እንዴ እለዋለሁ። No, አስጠራው። Mandate የተቀበለ ሰው አለ። You see, ወንጌል የመስበክ mandate በእኛ እጅ ነው ያለው፣ በመላእክት እጅ አይደለም። It's our responsibility። ነገር ግን ወንጌልን ስትሰብክ መላእክትም ያጅቡሃል። They will be ካንተ ጋር ይሆናሉ፣ protect ያደርጉሃል። ይሄዱና ለሰዎች ይነግራሉ። Please እንትና ጋር ደውልለት ይሉታል። ለምን ዝም ብለህ እኮ ወደ ልብ መጣ ይላል። ወደ ልብ መጣ አለ። መልአክ ሄዶ ነው የነገረው።
ወደ ልቤ መጥተህ እኮ ደወልኩልህ። No, the angel, the angel of the Lord. I believe in angelic ministry. Praise God. ሄደህ አስጠራው። ጨው ስንሆን የመጀመሪያ የሚሆነው ተፈላጊነታችን ይጨምራል። የ3 ቀን መንገድ ሄዱ ይላል ጴጥሮስን ፍለጋ በመንፈስ ቅዱስ ምሪት። Praise God. ሲሄዱ 3 ቀን፣ ሲመጡ 3 ቀን። ጴጥሮስም ለምን አስጠራችሁኝ አለ። አልገባውም ለምን እንደመጣ ራሱ። ምንድን ነው ነገሩ አለ። የጌታ መልአክ እንደዚህ አለኝ፣ message አለው ብሎኛል አለ። Praise God. In the name of Jesus. እግዚአብሔር እግሮቻችሁ ረግጦ የማያውቅ ቦታ ያስረግጣችኋል። አሜን ትላላችሁ። እግዚአብሔር አይታችሁ የማታውቁትን ሰው እንድታዩ ያደርጋችኋል። እግዚአብሔር አስባችሁ በማታውቁት ሰው ልብ ውስጥ ያስቀምጣችኋል። የወንጌል የመስበክ በረከት ይሄ ነው። በሰዎች ልብ ውስጥ ትቀመጣለህ። They will call you. ሲጨንቃቸው ይደውላሉ፣ ሲፈሩ ይደውላሉ። በ lockdown ውስጥ ያልደወለልኝ ሰው የለም። የመጀመሪያው ሳምንት በተለይ ጌታን የማያውቁ ሰዎች፣ ነገር ግን ወዳጆቼ ፓስተር ይሉኛል። አቤት እላለሁ። ምንድን ነው ነገሩ? ሊመጣ ነው እንዲህ አሉኝ። ጌታ ሊመጣ? Yes, he's coming. ኧረ ጸልይልን። ለብዙ አሕዛቦች ጸልያለሁ። By the way, በስልክ ለብዙ፣ because they know that there is something different. ለብዙ ጌታ ሊመጣ ነው። እኔ ደግሞ በዛ አጋጣሚ መች ለቀኩ። ጌታን ተቀበል፣ ህይወትን ለጌታ ስጥ። ዓለም አብቅቶላታል። ይሄ lockdown ላይከፈት ይችላል ብዬ ተከፈተ፣ ግን ላይከፈት አጋጣሚውን መጠቀም አለብህ። You have to use the opportunity. Praise God. በዚሁ ሊቀር ይችላል እያልኩ ነው የነገርኳቸው። ጌታን ተቀበል፣ ጌታን ተቀበል። I believe ከተከፈተም በኋላ ቀጥለዋል በጌታ። Listen, የጨውነት ሚስጥር የመጀመሪያው መፈለግ ነው። Wanted ትሆናለህ። ሰው ብቻ አይደለም እኮ ይፈልግ፣ መልአክ ሁሉ ይፈልግሃል። እግዚአብሔር ይፈልግሻል፣ ይልካል። አሁን ሰው ጠፍቶ ነው እንዴ? ጴጥሮስ ጋር እኮ ብቻ ነው የተላከው ይሄ ሰውዬ። እኔ ምን አውቃለሁ አለ። እሱም ደግሞ በተመስጦ ውስጥ ሆኖ እኮ ያየው ራእይ አለ። In the name of Jesus. ወንጌልን የመስበክ በረከት የጨውነት በረከት ነው። የመፈለግ በረከት ነው። አሜን። Listen, የእናንተ በረከት ነው የሚሆነው። አያችሁ፣ ጨው ሁልጊዜ wanted ነው፣ ተፈላጊ ነው። ለሰዎች ህይወት ትርጉም የምትሰጡ ሰዎች ትሆናላችሁ። Meaning ትሰጣላችሁ። የወንጌል በረከት ይሄ ነው። ለሰዎች ህይወት ትርጉም ትሰጣላችሁ። People, እናንተን ያገኙ ሰዎች ለህይወት ትርጉም ያገኛሉ። አሜን። አመፀኛው፣ ወንበዴው፣ ሌባው፣ የተረሳው፣ ኃጢአተኛው፣ ህይወቱ ምን እንደሆነ የማያውቀው ሰውዬ እናንተን ካገኘ በኋላ ህይወቱ ትርጉም ያገኛል። Wow ይላል። This is my life. ለካ የተፈጠርኩት ለዚህ ነው ይላል። ተመልከቱ፣ ወንጌል ለሰዎች ትርጉም የሚሰጥ መልእክት ነው ለህይወታቸው። ኤፌሶን 2:8፣ በእምነትና በጸጋ ድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ፣ አሜን አሜን፣ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን። ይህንን purpose ሰው የሚያገኘው ወንጌል ውስጡ ሲገባ ነው። ወንጌል ወይም ደግሞ የጨውነት ሌላው ጥቅም ምንድን ነው? ለሰዎች ህይወት taste የምትሰጡ ትሆናላችሁ። Meaning ብቻ አይደለም፣ ጣዕም ትሰጣላችሁ። ሰው መኖሩን ይወደዋል። ሃሌሉያ። መኖር መኖር አለኝ የሚለው መዝሙር ይዘምራል። በዓለም ላይ መኖር የመረረው ሰው በጣም ብዙ ሰው ነው። Many, many people መኖር የደከመው፣ መኖር ያቃተው፣ ኑሮ መግፋት የሰለቸው። አንድ ወንድም አንድ ጊዜ ሲናገር፣ እየመሰከርኩ ወንጌል ለሰው ሄጄ አለ፣ ጌታን ተቀበል አልኩት አለ። ለምንድን ነው የምቀበለው አለኝ አለ ሰውየው። ጌታን ብትቀበል የዘላለም ህይወት ታገኛለህ፣ ለዘላለም ትኖራለህ አልኩት አለ። እኔ አለኝ አለ፣ ለዘላለም ልኖር አለኝ። አዎ፣ እኔ እኮ አሁንም ሰልችቶኛል ኑሮ አለኝ አለ። ስልችት እኮ ነው ያለኝ፣ ለዘላለም ልታኖረኝ ነው የመጣኸው አልኩት አለ። I'm tired of life አለኝ አለ። የእውነት ታሪክ ነው። I'm tired፣ በነፍሴ ልትጫወት ነው እንደ የመጣኸው አለኝ አለ። መቼ ባለቀ እያልኩ ነው ይሄ ህይወት እ? የዘላለም ህይወት የመሰለው እሱ እዚሁ እናቱ ቤት ለዘላለም የሚኖር መስሎት ነው። Listen, የሰዎች ህይወት በምድር ላይ ጣዕም አጥቷል፣ ለዛ አጥቷል። ለዛ ስላጣ እኮ ነው ወንዶቹ ሴት ለመሆን እየሞከሩ ነው። እስቲ ሴት ሆኜ ልሞክረው እያሉ እኮ ነው። ወንድ ነበሩ፣ 22 ዓመት፣ 25 ዓመት ወንድ ነበረ ሰውዬ። እስቲ ጣዕም አጣ። ይሄ ወንድነቴ ምንም ያመጣው ጥቅምና ጣዕም የለም። ሴቶቹን ሳያቸው በጣም ይስቃሉ። ፈካ ፈካ ብለዋል፣ ቀልተዋል። እስቲ ሴት ልሁን ይላል። ጣዕም እኮ አጥቶ ነው።
በእውነት እኮ ነው። ከተወሰነ ጊዜ በኋላ እኮ ከልጅነቱ የማታውቁትን ሰው ማግባት እኮ አይቻልም እኮ። ምክንያቱም መቼ ሴት እንደሆነ ወይ መቼ ወንድ እንደሆነ እኮ ይሄ በፌስቡክ በምናምን እኮ መጋባት እኮ ሰሞኑን ነው ሴት የሆንኩት የእስራኤል አምላክ እ? እውነቴን እኮ የምነግራችሁ እ? የትውልድ ዘመን እንደሚለው ሁሉ ሴት የሆንክበት ዘመን እኮ ወይ ወንድ የሆንክበት ዘመን መቼ ነው? I'm telling you, it's coming። ለምን ሰዎች tasteless ሆኖባቸዋል። Life taste completely ህይወታቸው መላ አጥቷል። በቃ መሯቸዋል። ያ እኮ የሚያሳየው እኮ ጥጋብ አይደለም፣ ሀብት እኮ አይደለም፣ ስልጣኔ አይደለም እኮ፣ የሰው ህይወት tasteless ሆኗል። ወዲህ ቢያገላብጡት፣ ወዲህ ቢያረጉት፣ ወዲህ ቢያረጉት it's meaningless። ለሰው ልጅ ህይወት ጣዕም የሚሰጠው የእግዚአብሔር ቃል እውነት፣ የወንጌል ብርሃን ብቻ ነው። አሜን ትላላችሁ ወይ? ያ taste ያለው እኔና እናንተ ጋር ነው ነው የምለው። ያ ጣዕም ያለው እኔና እናንተ ጋር ነው። ወደ ሰዎች ህይወት ስትሄዱና ወንጌል ስታካፍሏቸው ለሰው ህይወት ጣዕም ትሰጡታላችሁ። ኦ ይሄ ነው እንዴ ይላሉ ሰውየው፣ ይሄ ነው እንዴ ህይወት? I'm telling you, የጨውነት ሚስጥር ጣዕሙ ነው። ጨውን ጨው ያደረገው taste ይሰጠዋል። የፈለገ ባለሙያ ብትሆኑ፣ የፈለገ ያህል ብታቁላሉ፣ ወጣችሁን ብታሹት፣ ዶሮ ወጣችሁ 2 ቀን፣ 3 ቀን፣ 4 ቀን አሽታችሁ፣ ቅቤ ጨምራችሁ፣ ቅመም ሁሉ አድርጋችሁ ጨው ካልጨመራችሁበት ምንድን ነው የሚሆነው? Tasteless ነው የሚሆነው። Tasteless ነው የሚሆነው። ጨው እኮ በጣም ትንሽ ነገር ይመስላል፣ ግን it gives taste። በጣም ያልተደከመበት ወጥ ራሱ ጨው ሞቅ ሲል ይጣፍጣል፣ ይሻላል። ጨው ከሌለው በጣም ከተለፋበት ወጥ ትንሽ ጫር ጫር የተደረገ taste ይኖረዋል። Listen, የወንጌል በረከት ምን እንደሆነ ታውቃላችሁ? የእናንተ ህይወት taste ሰጪ ይሆናል። ሰዎች እናንተን በማወቃቸው ደስ ይላቸዋል። ይህን ሰው ካገኙ በኋላ ህይወቴ ጣዕም አገኘ ይላል። Meaning ሰው ገንዘቡ ትርጉም አጥቶበታል። የተማረው ትምህርት ትርጉም አጥቶበታል። ተምሮ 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 ዲግሪ በዲግሪ ዲግሪ በዲግሪ አድርጎ ጸጉሩ ተንጨባረረ፣ መነጽሩ ወፈረ፣ ጺሙ አደገ እንጂ ሌላ ምንም ያገኛል ጭብርር ብሎ መጨረሻ ምን ሆንክ ሲለው ፕሮፌሰር ነኝ ይላል። በስርዓት የተላጨ ፕሮፌሰር እኮ አይተን አናውቅም እኮ። ጸጉር ቤት የሚሄድ የለም። ምን ሆናል? በቃ tasteless ነው። ግራ እየገባው ግራ እየገባው፣ I'm telling፣ የሰው ህይወት taste አጥቷል። በእውነት እውነት ዘንጠህ ስትሄድ እኮ ይሄ ሰውዬ አቦ የተማረ ነው። አልተማርክም እኮ፣ ህይወትህ እኮ taste አግኝቶ ነው። ዝም ብለህ ፏ ብለህ ትሄዳለህ። Praise you, enjoy your life። በክርስቶስ እኮ ነው። Gospel ወንጌል እኮ ነው። I'm telling you, መጽሐፍ ቅዱስ እናንተ የምድር ጨው ናችሁ ሲል ለሰው ህይወት ጣዕም ትሰጣላችሁ ማለት ነው። Taste ያደርጓችኋል ሰዎች። They will enjoy your friendship። Accompany ሲያደርጓችሁ ደስ ይላቸዋል። ጓደኛዬ ብለው ሲጠሩ ደስ ይላቸዋል። ስልካችሁን ሲያዩ ደስ ይላቸዋል። Praise God። በጌታ በኢየሱስ ስም ይሄ ብርሃን ያግኛችሁ። አሜን አሜን። You see, ይሄ በሚሆንበት ጊዜ አንድ አይነት ሰው አትሆኑም። This is the blessing። ለሰው ህይወት የማልቀስ፣ የመመረር፣ የማዘን ምክንያት ከመሆን ለሰው ህይወት ጣዕም ምክንያት መሆን it's a great blessing። የብዙ ሰዎች ህይወት ለሌላው ሰው የለቅሶ ምክንያት ነው፣ የሐዘን ምክንያት ነው፣ የድንጋጤ የፍርሃት ምክንያት ነው። When you preach the gospel፣ ሃሌሉያ አሜን፣ ሰዎች ህይወት በእኛ ጣዕም ያገኛል። Wow! ዮሐንስ ወንጌል 4:13፣ ዮሐንስ ወንጌል 4:13። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና አይጠማም። ለዛች ሳምራዊ ሴት ነው የሚነግራት። ከዚህ ውሃ የሚጠጣ እንደገና አይጠማም። ከዛስ እኔ ከምሰጠው ውሃ፣ sorry, I will read it again። ያንጸባርቃል። አሜን። መብራት ጨምሬ ሳይቸግረኝ ያንጸባርቃል እዚህ ላይ። ኢየሱስም እንዲህ ሲል መለሰላት። እንደገና ተነበበ። ከዚህ ውሃ የሚጠጣ እንደገና ይጠማል። እንደገና ይጠማል። ለሳምራዊቷ ሴት ነው የሚነግራት። እኔ ከምሰጠው ውሃ የሚጠጣ ግን ከቶ ምን አይልም፣ አይጠማም። እኔ ከምሰጠው ውሃ ከቶ ከዛስ እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ነው። ሴትዮዋም ጌታ ሆይ፣ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይሄን ውሃ ስጠኝ አለችው ይላል። ይቺ ሴት ህይወቷ tasteless መሆኑን የምታውቁ ነው ታውቃላችሁ። ከሚቀጥለው ታሪክ ነው የምታገኙት። ጣዕም የለውም። ኢየሱስም እንዲህ አለች፣ አንቺ ሴት አላት፣ በዚህ ተራራም ሆነ በኢየሩሳሌም ለአብ የምትሰግዱበት ጊዜ የማትሰግዱበት ጊዜ እንደሚመጣ እመኚ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። ታሪኩ እየቀጠለ ይሄዳል። ሁሉን ታሪክ ካላነበብኩላችሁ ጊዜ የለንም። ነገር ግን finally ኢየሱስ እንደዚህ አላት፣ ባልሽን ጠርተሽ ነይ አላት። ባል የለኝም አለችው። ኢየሱስም እውነት ብለሻል፣ አምስት ባሎች ነበሩሽ፣ ነበሩሽ እኮ ነው ያለው። አሁን ከአንቺ ጋር ያለው ስድስተኛው ማለቱ ነው። ባልሽ አይደለም። Tasteless ነው ህይወቷ። አምስት ባል አግብታ ህይወት taste አጥቶ ስድስተኛ ጨምራለች። በልጅነቷ ነው የጀመረችው ማለት ነው። Tasteless ነው። I'm telling you፣ አይገርምም? አንዳንድ ሰው እንደዛ ብሎ ያስባል እኮ፣ ይሄ ነገሬን ብለውጥ በቃ ያበቃል። ከለወጠ በኋላ ደግሞ there's another problem። አንድ እግዚአብሔር ሰው ሲናገር አንድ ጊዜ ምን አለ? በጣም የምወደው የጌታ ሰው ነው። ሚስቴ፣ አንዳንድ ሰዎች አለ፣ ሚስቴ በጣም አስቸግራኝ፣ I wish ሌላ ሰው ባገባው ኖሮ ይላሉ አለ። እንደ ፓስተር አለ፣ I wish ለአንድ ሳምንት ሚስቶቻችንን ብንለዋወጥ ደስ ይለኝ ነበር አለ። ፓስተሩ እኮ ነው። ከዛ በኋላ ለአንድ ሳምንት ሰው ሁሉ ሚስቱን ቢለዋወጥ አለ፣ ከሳምንት በኋላ ሚስቴን መልስልኝ ይላል አለ። ምክንያቱም they all have different challenge in their life አለ። አንዳንድ ጊዜ በሆነ ነገር ውስጥ ስላለን ያ ነገር ብቻ problem ይመስለናል። But there is another problem። ባሎችም እንደዛ ነው። ሴቶች በእናንተ ብቻ አይደለም። Everybody፣ የሰውን ህይወት taste የሚሰጠው የእግዚአብሔር ቃል ነው። ልክ ኢየሱስን ስታገኝ it's finished. Praise God. By the way, Chosen የሚል movie አለ። I recommend you highly. Chosen የሚል episode አለ። ባለፈውም ነግሬያችኋለሁ። ኦንላይንም ያላችሁ ሰዎች YouTube ላይ ታገኙታላችሁ። App ም አለው። The Chosen ነው፣ Chosen ብቻ ነው? The Chosen፣ ያ ታውቁታላችሁ እንዴ? ተቀድሜ The Chosen፣ praise God። The Chosen የሚል አለ። ሂዱና እዩ። የዚች ሴት ታሪክ ታዩታላችሁ እዛ ላይ በሚገርም ሁኔታ አስቀምጠውታል። Listen፣ የህይወታችን ጣዕም ወንጌል ነው። ለሰዎች ህይወት ጣዕም የሚሰጠው የእኛ ህይወት ወንጌል ሰባኪ ሲሆን ነው። አሜን ሃሌሉያ። ሌላ ጨው የሚያደርገው ነገር ምንድን ነው? Preserve ያደርጋል። ጨው ይጠብቃል። Preservation፣ ነገሮች እንዳይበሰብሱ የሚያደርገው ጨው ነው። አሜን። ወንጌል ሰባኪ ስትሆኑ you will be ነገሮችን preserve የሚያደርግ የእግዚአብሔር ጸጋ በእናንተ ላይ ነው የሚሆነው። ነገሮች ይጠበቃሉ፣ አይበላሹም። Destruction፣ corruption፣ decay የሚባለው ነገር የሚመጣው ከጨው ማጣት ነው። አይደለም እንዴ? እናቶቻችን አያቶቻችን ፍሪጅ በሌለበት፣ ምንም አይነት preserve ማድረጊያ material ባልነበረበት ዘመን ላይ ምን ነበር የሚያደርጉት? Yeah፣ ታስታውሱ እንደሆነ ቅርጫ፣ praise God፣ ረስታችሁ ነበር። የቅርጫ ስጋ ቤት ገብቶ ፍሪጅ የሌለው ሰው ወር ሙሉ ይበላል። ፍሪጅ እኮ የለም። How they know how to preserve? Preserve ያደርጋል። Natural የሆነ፣ ያውም ደግሞ በዚህ ዓለም እኮ preserve የሚያደርጉ፣ by the way፣ በቴክኖሎጂ ዓለም ላይ preserve የሚያደርጉበት ነገር ምግብ በጣም dangerous ነው። By the way, frozen የሆነ ምግብ ወይም processed የሆነ ምግብ መብላት አደገኛ የሆነበት main reason preservation ኑ ነው። Preserve የሚያደርጉበት ያ ምግብ እንዲቆይ የሚጠቀሙበት ኬሚካል ነው በጣም dangerous፣ ለሰዎች ብዙ አይነት በሽታ የሚሰጠው preservation። ሰዎች ለማቆየት አንድን sausage ወር እንዲቆይ፣ 2 ወር እንዲቆይ የሚያደርጉበት መንገድ that's very dangerous። ስለዚህ ነው processed food መብላት የሌለባችሁ። እኔ ጋር ናችሁ? ወይም frozen food ስትገዙ፣ chicken ስትገዙ frozen የሆነ ኳ ኳ እያደረጋችሁ የምትሰብሩት chicken እንዳትበሉ። ለስለስ ማለት አለባት። That's very dangerous። Naturally ግን ጨው preserve ያደርጋል፣ እንዳይበሰብስ ያደርገው። የሰዎች ህይወት፣ ይሄ ዓለም by the way ከመበስበስ ስር ነው።
ቃል ላነብላችሁ እስቲ፣ በጣም አስተዋይ ሆናችሁብኝ። ሮሜ 8:19፣ ሮሜ 8:19። ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃል። ለምን? ፍጥረት ሁሉ ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። Listen፣ ይህም አለ ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ። You see፣ ፍጥረት በመበስበስ ባርነት ውስጥ ነው ያለው። ይቺ ዓለም ወዴት እየሄደች ነው ስትሉ እየበሰበሰች ነው፣ እየሸተተች ነው። ለምንድን ነው በዓለም ላይ ክፋት የበዛው? Because የመበስበስ ህግ እየሰራ ነው። የሰው ኃጢአት እየጨመረ፣ የሰው አመፅ እየጨመረ፣ ጥላቻ እየጨመረ፣ ምቀኝነት እየጨመረ፣ የገንዘብ ፍቅር እየጨመረ፣ ሁሉ ነገር አቤት በእኛ ዘመን እንዲህ አልነበረም ሰዎች የሚሉ ለምን መሰላችሁ? ዓለም እየበሰበሰች ስለሆነ ነው። የሚበሰብስ ነገር ደግሞ እየሸተተ፣ እየተላ፣ እየቀረና ዓለም ነው የሚሄደው። ዓለም እኮ አሁን እየቀረናች እኮ ነው። It's so scary እኮ። በዓለም ውስጥ ያለውን ነገር እኮ መስማት፣ ማየት፣ በሀገራችን ውስጥ ያለውን፣ በሌላ ዓለም ላይ it's so stinky። ሰው pure conscience እስከማይኖረው ድረስ፣ ሰው አንድ ነገር ነግራችሁት ያ የነገራችሁት ነገር አንድ እስከማይሆን ድረስ ዓለም እኮ ስለገማች ነው። የሰው አይምሮ እኮ ስለገማ ነው። I know you don't like my words፣ ግን እንድታስተውሉ ስለምፈልግ ነው። ምንም ነገር የዓለም በመበስበስ ህግ ውስጥ ናት። ቃሉ እንደዚህ የሚለው ይህ ፍጥረት ሁሉ ከመበስበስ ባርነት፣ everything፣ የዓለም system፣ የኢኮኖሚ system፣ የፖለቲካው system እየበሰበሰ ነው ያለው። They don't know what to do anymore። ነገር ግን አለ ከባርነት ነፃ ወጥተው ለእግዚአብሔር ልጆች ወደሆነ ወደ ክብር ነፃነት እንዲደርሱ ይላል። ኧረ ሃሌሉያ! ወንጌል ግን ምን ያደርጋል? ዓለምን ከበሰበሰችበት ያወጣና ይላል የእግዚአብሔር ልጆች ወደሆነ ወደዛ ክብር፣ in the name of Jesus፣ ወደ ክብር ያስገባታል። That's the message you have። በአፋችሁ ላይ ያለው message፣ መንፈስ ቅዱስ ያስቀመጠባችሁ message፣ የተቀበላችሁት mandate ሰዎችን ከመበስበስ ህይወት አውጥቶ ወደ ክብር ያስገባል። የምድር ጨው ስትሆኑ ምን እየሆናችሁ ነው? ከሚበሰብሰው ዓለም ውስጥ ሰውን ታወጡና ወደ ክብር መንግስት ታስገቡታላችሁ። አሜን። Everything will decay። አለኝ፣ አቃለው፣ ሆኗል የምትሉ ነገር ሁሉ በመበስበስ ሂደት ላይ ነው ያለው። Very soon things will fall down። ነገር ግን የወንጌል እውነት ሲመጣ ያ የመበስበስ ህግ ወደ ክብር ይለወጣል። You have the message። አሜን የሚል ሰው አለ ወይ? አሜን አሜን። ስለዚህም ዓለም እየጠበቀች ያለችው የእግዚአብሔር ልጆች መገለጥ ነው። አሜን። እስቲ ዓለም በሉ እስቲ የኔን መገለጥ እየጠበቀች ነው። እስቲ የኔ ህይወት በሉ እስቲ ሰዎችን ከመበስበስ ወደ ክብር ነፃ የሚያወጣ ነው። Praise God። አሜን። ከመበስበስ ወደ ክብር ነፃ የሚያወጣ፣ that's your life። ወንጌልን የመስበክ በረከት ይሄ ነው። ህይወታችሁ የሰውን ህይወት ከመበስበስ ወደ ክብር ያሻግራል። አሜን። Finally፣ በዚህ ነው የምንጨርሰው። የወንጌል የመስበክ ሌላኛው በረከት ለዓለም ብርሃን የመሆን በረከት ነው። አሜን። You will be the light in the name of Jesus። ዓለም በጨለማ ውስጥ ናት። ዓለም ብርሃንን በመፈለግ ውስጥ ናት። አሜን። በዓለም ላይ ብርሃን የምንሆንበት ከዚህ የተሻለ አጋጣሚ አናገኝም። This is the greatest opportunity። ሰዎች ሁሉ በጨለማ ውስጥ፣ ዓለም በጨለማ ውስጥ ያለችበት ሰዓት ነው። Praise God። ብርሃን ነኝ የሚል ሰው ብርሃን የመሆን አጋጣሚው ዛሬ ነው። This is the right opportunity። ሰው ሁሉ ከሚናገረው ነገር ሌላ የመናገር እድል አሁን ነው። ሰው ሁሉ breaking news ከሚለው ሌላ news መናገር እድሉ ያለው አሁን ነው። Because almost ሰው ሁሉ አንድ አይነት ነገር ነው የሚያወራው። የሰው ሁሉ ቋንቋ ተመሳስሏል። ሰው ሁሉ ፖለቲካ ላይ ብትሄዱ ሰው ሁሉ ፖለቲካ የራሱ ፖለቲካ ነው አለው። ራሱ analyst ነው፣ ራሱ ተንታኝ ነው። ራሱ ሰው ሁሉ ፖለቲካን በተመለከተ የሚናገረው ነገር አለ። መንፈሳዊ ነገር ብትሉ ሰው ሁሉ የሚናገረው ነገር አለ። ኢኮኖሚን በተመለከተ ሰው ሁሉ የተለየ ነገር የመናገር አጋጣሚው አሁን ነው። You will be the light። ሃሌሉያ። ኃጢአት በዓለም ላይ እየገዛ ነው። ሞት በዓለም ላይ እየገዛ ነው። ሰይጣን በዓለም ላይ እየገዛ ነው። ወንጌልን መናገር ስንጀምር ብርሃን እንሆናለን። ሃሌሉያ። ጌታ ኢየሱስ ሲናገር እንደዚህ አለ፣ መብራትን አብርቶ ካልጋ ስር የሚያስቀምጠው ሰው አለ ወይ አለ። What's the point? ካልጋ ስር የሚደብቀው ሰው አለ ወይ? ነገር ግን በመቅረዝ ላይ በላይ ያስቀምጠዋል አለ። አሜን። ከእግራችሁ ስር የሚታያችሁ መብራት አለ ቁጭ ብላችሁ? ያ ከሆነ እኛ የገጠምነው አይደለም፣ ስበሩት። Never። ብርሃን ሁልጊዜ ከላይ ነው። ብርሃን ሁልጊዜ ለሁሉ እንዲያበራ ነው። በጌታ በኢየሱስ ስም በምትሄዱበት ሁሉ ብርሃን ሁኑ። በምትገቡበት ሁሉ ብርሃን ሁኑ። ለሚያያችሁ ሁሉ ብርሃን ሁኑ። በጌታ በኢየሱስ ስም ለጓደኞቻችሁ ብርሃን ሁኑ። ለዘመዶቻችሁ፣ ለስጋ ዘመዶቻችሁ በኢየሱስ ስም ብርሃን ሁኑ። እናንተን የሚያይ ብርሃን ይይ። In the name of Jesus. Let them see light. ስለ ሰው፣ ስለ ሀገር፣ ስለ ህብረተሰብ፣ ስለ ኢኮኖሚ፣ ስለ ምንም ስትናገሩ ብርሃን ይሁን። Light። ወንጌል የመስበክ በረከት ያ ነው። You will be a light. አሜን፣ አሜን፣ አሜን። ማቴዎስ 5:14፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራት አብርተው ከእንቅብ ስር ወይም ከአልጋ ስር አያስቀምጡትም። በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። In the name of Jesus. አሜን። እንደዚሁም ሰዎች መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰዎች ፊት ይብራ። አሜን። ብርሃናችሁ በማን ፊት ይብራ? Praise God። መኝታ ቤታችሁ ይብራ አለ አይደለም። ቤታችሁ ተንበርክካችሁ አብሩት አለ? No፣ ባትሪ አትጨርሱ። በሰፈሩ no፣ በሰው ፊት ሰዎች ሲያያችሁ let them see the light። ሃሌሉያ። ሐዋርያት ሥራ 26:18 የመጨረሻ ጥቅሴ ነው። ሐዋርያት ሥራ 26:18፣ እግዚአብሔር ሰው ሐዋርያ ጳውሎስ ለንጉሱ ሲናገር ነው። አንተም፣ ጌታ ያለውን ነው። አንተም ዓይናቸውን ትከፍታለህ። ጌታ አለኝ ነው የሚለው። ጌታ ምን አለ? ምንድን ነው ያየኸው ሲሉት ይሄን ያየሁት አለ። ያለኝም ይሄ ነው። አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነርሱም የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስትን ያገኛሉ። ጌታ እንደዚህ ብሎኛል አለ። ከጨለማ ወደ ብርሃን ትመልሳቸዋለህ። ወንጌልን የመስበክ በረከት ይሄ ነው። ብርሃን ትሆናላችሁ። አሜን። በተለያየ በብዙ ነገር ከመታወቅ በወንጌል ሰባኪነት ትታወቃላችሁ። አሜን የሚል ሰው አለ? እንነሳና እንጸልይ በጌታ ፊት። ሃሌሉያ። Thank you, Father. ይህንን ጸጋ እየጠየቅን እንጸልያለን በእግዚአብሔር ፊት። Thank you, Holy Spirit. Thank you, Holy Spirit. ዢጋ ባራ ላባና ማራ ላባ። Thank you. የእግዚአብሔር ጸጋ አለ በዚህ ቤት። The grace of God. Thank you, Holy Spirit. Oh. ዢጋ ባላ ባራ ላባና ማራ ላባራ ላባራ ሬሌቬኔ ሜጌሌ ቦራ ላባና ማራ ዢጋ ባላ ባራ ላባና ማራ ላባና ዢጋ ባላ ባራ ላባና። Yes, Jesus. Yes, King Jesus. Thank you, Lord. ዢጋ ባና ሞሶ።
ጋባራላባና ማራላቦና ማራላ። Meditate፣ አሰላስሉት። በወንጌል በረከት እንካፈል ዘንድ በጌታ በኢየሱስ ስም በቀረን ዘመናችን የወንጌልን በረከት የምንካፈል ሰዎች እንድንሆን የእግዚአብሔርን ጸጋ እየጠየቃችሁ ጸልዩ። Pray for the grace of God. Hallelujah. Thank you, Jesus. What a privilege. እግዚአብሔር ጤናን ከሰጠን፣ እውቀትን ከሰጠን፣ ጊዜን ከሰጠን፣ እድሜን ከሰጠን፣ እግዚአብሔር በዚህ ምድር ላይ እንድንኖር ከፈቀደልን፣ ቀናችንን ከጨመረልን፣ ዓላማችን ልናደርገው የሚገባው ነገር የወንጌልን በረከት መካፈል ነው። የወንጌልን በረከት እካፈል ዘንድ። ሃሌሉያ። Thank you, Holy Spirit. ሺካንዶ ፕራላቬና ማያ ፕራላቦና ማራዳ ባራዳ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Yes, ኢየሱስ። Yes, አባቶ እናከብረሃለን። Yes. Yes, pray, pray, pray. ለአንድ ደቂቃ፣ ለአንድ ደቂቃ አንደበቶቻችሁን ክፈቱና እግዚአብሔር ሆይ ይህንን ጸጋ በሕይወቴ ላይ አብዛ በሉት። Give me the grace of God. Give me your grace. ጸጋህን አብዛልኝ፣ ጸጋህን ስጠኝ። Help me, help me በሉት። Yes, የሚረዳ የእግዚአብሔር ጸጋ አለ። የሚረዳ የእግዚአብሔር ጸጋ አለ። የሚያግዝ የእግዚአብሔር ጸጋ አለ። የወንጌልን በረከት እካፈል ዘንድ ጸጋ ይብዛልኝ። ሃሌሉያ። I don't know በምን ህይወታችሁ busy እንደሆነ፣ በምን ላይ ሩጫ እንደተጠመዳችሁ፣ አእምሯችሁ በምን እንደተጠመደ እንደተወጠረ፣ ጠላት ምን አይነት ነገር እንዳላችሁ አላቅም። I don't know, I don't know። ነገር ግን remember ወንጌልን የመስበክን በረከት እንድትካፈሉ pray for the grace of God. Pray for the grace of God. ሃሌሉያ። የመነገድ በረከት አለ፣ የመስራት በረከት አለ፣ የማግባት በረከት አለ፣ የመውለድ በረከት አለ። ብዙ ነገሮች በረከቶች አሉት። በጤንነት የመኖር በረከት አለ። There are many, many things, many blessings. ወንጌልን የመስበክ የሚባል በረከት ደግሞ አለ። የእግዚአብሔርን ሐሳብ የማገልገል በረከት ደግሞ አለ። ለእግዚአብሔር የመኖር በረከት ደግሞ አለ። ወንጌልን የማካፈል በረከት ደግሞ አለ። Oh ሃሌሉያ። Thank you, Father. Teach us how to do it. በጌታ በኢየሱስ ስም መንፈስ ቅዱስ ሆይ እንዲገባን አድርግ፣ እንዲገባን አድርግ፣ እንዲገባን አድርግ። መንፈስ ቅዱስ ሆይ ቃልህ እንዲገባን አድርግ፣ መልእክትህ እንዲገባን አድርግ። በጌታ በኢየሱስ ስም we pray። መንፈስ ቅዱስ ሆይ ሰምተናል፣ ተምረናል፣ ተነግሮናል። ነገር ግን አንተ እንዲገባን አድርግ። በኢየሱስ ስም በዚህ ጉባኤ ላሉ ሰዎች የልብ conviction ስጠን አባት ሆይ። ልባችን በጌታ በኢየሱስ ስም ለዚህ ጥያቄ፣ ለዚህ ቃል መልስ ይስጥ። In the name of Jesus. አባት ሆይ we pray in the name of Jesus. ጸጋ ይብዛልን። Give us your grace. እስቲ ከኔ ጋር ጸልዩ። እግዚአብሔር ሆይ በሉ እስቲ። ቃልህን ሰምቻለሁ፣ ተምሬያለሁ፣ ተረድቻለሁ። በጌታ በኢየሱስ ስም መንፈስ ቅዱስ ሆይ ለዚህ መልእክት፣ ለዚህ ቃል መልስ መስጠት የምችልበትን ጸጋ አብዛልኝ። በጌታ በኢየሱስ ስም ቀሪ ዘመኔ ወንጌልን የመስበክ በረከት የምካፈልበት እንዲሆን በጌታ በኢየሱስ ስም ጸጋ ይብዛልኝ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም የታሰሩ ይፈቱ፣ የተጨነቁ ነፃ ይውጡ፣ የታመሙ ይፈወሱ። በዚህ ጉባኤ ውስጥ ወይም ደግሞ ኦንላይን ያሉ፣ በዓለም ዙሪያ ያሉ የታመሙ ሰዎች በጌታ በኢየሱስ ስም አሁን ፈውስ ያገኛቸው። Be healed in the name of Jesus. በጌታ በኢየሱስ ስም ከራስ ጸጉራችሁ እስከ እግር ጥፍራችሁ ድረስ ፈውስን ተቀበሉ። የእግዚአብሔር ፈውስ አሁን አገኛችሁ።
በጌታ በኢየሱስ ስም I declare that you are free in the mighty name of Jesus። ምክንያቱ ያልታወቀ፣ ምንጩ ያልታወቀ፣ በሕክምና ሊገኝ ያልቻለ የትኛውም አይነት በሽታ በጌታ በኢየሱስ ስም አሁን ሰውነታችሁን ለቆ ይሄድ። እየጨቀጨቃችሁ ያለ condition በኢየሱስ ስም አሁን የተነሳ ይሁን። እብጠት ይሟሟ። በኢየሱስ ስም fever፣ ትኩሳት አሁን ይቀዝቅዝ። በጌታ በኢየሱስ ክርስቶስ ስምና ስልጣን ሽፍታ፣ በቆዳችሁ ላይ የሚገለጥ የበሽታ አይነት በጌታ በኢየሱስ ስም አሁን የተገፈፈ ይሁን። Be healed in the name of Jesus። የውስጥ ደዌ አሁን የተፈወሰ ይሁን። ብዙ መድኃኒት ወስዳችሁ፣ ብዙ ሐኪም ጋር ሄዳችሁ፣ ብዙ አይነት ኦፕሬሽን አድርጋችሁ መፍትሄ ላላገኛችሁ በኢየሱስ ስም አሁን እጸልያለሁ። In the name of Jesus፣ በጌታ በኢየሱስ ስም አሁን ፈውሳችሁን ተቀበሉ። Be healed in the name of Jesus። በጌታ በኢየሱስ ስም መዳኗን በሰውነቷ አወቀች እንደሚል አሁን በሰውነታችሁ ላይ ኃይል ይለፍ፣ ኃይል ይለፍ፣ ኃይል ይለፍ። በኢየሱስ ስም ኃይል ይለፍ። Receive your healing። በጌታ በኢየሱስ ክርስቶስ ስም ትዳራችሁ የተፈወሰ ይሁን። ልጆቻችሁ በጌታ በኢየሱስ ስም የተፈወሱ ናቸው። ቢዝነሳችሁ የተፈወሰ ነው። አይምሯችሁ በኢየሱስ ስም የተፈወሰ ነው። Live a joyful life in the name of Jesus። በኢየሱስ ስም ደስታ ወደ ህይወታችሁ ይመለስ። ሰላም ወደ ህይወታችሁ ይመለስ። ረፍት ወደ ህይወታችሁ ይመለስ። በኢየሱስ ስም ጤንነት ወደ ህይወታችሁ ይመለስ። በረከት ወደ ህይወታችሁ ይመለስ። እግዚአብሔር አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ስም በህዝብህ ላይ በረከትን አውጃለሁ። በጎነትን አውጃለሁ። መለኮታዊ ጥበቃን አውጃለሁ። በጌታ በኢየሱስ ክርስቶስ ደም ዛሬ ሸፈንኳችሁ። መውጣት መግባታችሁ በክርስቶስ ደም የተሸፈነ ነው። በአየሩ ላይ የሚሰራ የአጋንንት ኃይል፣ የጥፋት ኃይል፣ የሞት ኃይል፣ የወንጀል ኃይል፣ የአደጋ ኃይል፣ የትኛውም አይነት ኃይል፣ በዚህ ጊዜ በነፃነት run እያደረገ ያለ ኃይል በኢየሱስ ስም እናንተና ቤታችሁን አይነካም። You are covered by the blood of Jesus። በደሙ ተሸፍናችኋል። በኢየሱስ ስም በከተማይቷ ላይ የሚሰራውን ክፉ አሰርነው። በኢየሱስ ስም የታሰረ ብቻ ነው። In the mighty name of Jesus። ጠላቶቻችሁ እናንተን የሚያዩበት ዓይናቸው ታወረ። ወደ እናንተ የዘረጉት እጃቸው በኢየሱስ ስም ተመለሰ። ወደ እናንተ ያነሱት እግራቸው በኢየሱስ ስም ሽባ ሆነ። ከተቀመጡበት አይነሱ፣ ያለሙትን አያድርጉ። በጌታ በኢየሱስ ስም ኔትወርካቸው ይበጣጠስ። In the mighty name of Jesus። ጉልበታቸው ይክዳቸው። የእግዚአብሔር ቃል እንደሚናገር በግብፃውያን ሰፈር ጨለማ ነበር፣ ወንድም ወንድሙን እስከማያይ ድረስ ለ3 ቀን ከተቀመጡበት አልተነሱም እንደሚል፣ in the name of Jesus በእናንተ ላይ ክፋትን ያቀደ፣ አመፃን ያቀደ፣ ሞትን ያቀደ፣ መከራን ያቀደ በኢየሱስ ስም ዛሬ ጨለማ ወደቀበት። ከተቀመጠበት አይነሳ። In the name of Jesus። ገንዘቡ ገለባ ይሁን፣ አቅሙ ባዶ ይሁን፣ አይምሮ በጌታ በኢየሱስ ስም ግራ ይጋባ። እናንተን ሲያስብ በድንጋጤ ይሞላ። In the name of Jesus። እግዚአብሔር እንደ ኃያልና እንደ ጨካኝ ከእናንተ ጋር ነው። In the mighty name of Jesus። በጌታ በኢየሱስ ስም አንደበቱን የሚከፍትባችሁ የሟርቱ ቃል በጌታ በኢየሱስ ስም አያግኛችሁ። ጥንቆላው አያግኛችሁ። እርግማኑ በኢየሱስ ስም ወደ ራሱ ተመለሰ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ተብሎ እንደተጻፈ በኢየሱስ ስም የሚባርኳችሁ የተባረኩ ናቸው። በእርግማን የሚያነሷችሁ በኢየሱስ ስም ያ እርግማን ያገኛቸዋል። You are covered in the blood of Jesus። በጌታ በኢየሱስ ስም የእግዚአብሔር ቃል እንደሚናገር በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ፣ የክፉዎችንም መቀጣት ታያለህ ተብሎ እንደተጻፈ በኢየሱስ ስም የክፉዎችን መቀጣት ታያላችሁ። You will see in the name of Jesus። የአመፀኛውን መቀጣት ታያላችሁ። የግፈኛውን መቀጣት ታያላችሁ። የወንበዴውን መቀጣት ታያላችሁ። ቃል እንደሚናገር ወዶኛልና አድነዋለሁ፣ ስሜንም አውቋልና እታደገዋለሁ፣ ይጠራኛል እመልስለታለሁ፣ በመከራውም ከእርሱ ጋር እሆናለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ተብሎ ተጻፈ።
በጌታ በኢየሱስ ስም ይህ ድርሻ የኔና የእናንተ ነው። Receive this blessing in the name of Jesus። በጌታ በኢየሱስ ስም ይህን በረከት ተካፈሉ። የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ያለማቋረጥ ከእናንተ ጋር ነው። እስቲ ለእግዚአብሔር ክብር ስጡ በደንብ። ሃሌሉያ! ከፍ አድርጉት ጌታን። Praise God።